የዛሬውን እንግዳችንን የጠቆሙኝ በሌላ ሙያ ዘርፍ ላይ ያሉ ባለሙያ ናቸው። ዶክተር መሰለ መሐንዲሱ ዶክተር ምህረት የሚባሉ ወጣት የአእምሮ ሐኪም አሜሪካ 6 ወር ይሰራሉ። ወደ አዲስ አበባ ይመጡና ደግሞ 6 ወር በበጎ ፈቃደኝነት በአማኑኤል ሆስፒታል ያገለግላሉ። እስቲ ያነጋግሪያቸው አሉና ዘመኑ ባፈራው ቴክኖሎጂ አማካኝነት በ SMS የአጭር መልእክት አገልግሎት አስተዋወቁኝ። ለዚህ ጨዋታ ላበረከቱት አስተዋጽኦ ዶክተር መሰለ ኃይሌን ከልብ እናመሰግናለን። አሁን እንግዳችንን ላስተዋውቃችሁ። ዶክተር ምህረት ደበበ መጀመሪያ በጥቁር አንበሳ በአጠቃላይ ሕክምና፣ ቀጥለውም በአሜሪካ ሴንት ሉዊስ ዩኒቨርሲቲ የ psychiatry ትምህርት ተከታትለዋል። በስራ በኩል በሀገር ውስጥ በተለያዩ ቦታዎች ሰርተዋል። ዶክተር ምህረት ስለ ህመምተኛውም ሆነ ጤነኛው አእምሮ መመራመር ላይ ያተኩራሉ። ጋብዘናቸው ሸገር መጥተው ያጫወቱንን እኛ ከመረጥንላቸው ዘፈን ጋር አስማምተን እንደሚከተለው እናቀርባለን። የተከበራችሁ አድማጮቻችን፣ ቀኑ ቅዳሜ፣ ሬዲዮ ጣቢያው ሸገር 102.1፣ ፕሮግራሙ የቅዳሜ ጨዋታ ነው። በያላችሁበት ምቹ የእረፍት ቀን እንዲሆንላችሁ እንመኛለን። ሸገር የእናንተ ነው። ዶክተር ምህረት በጣም አመሰግናለሁ ፈቃዶ ሆነው እዚህ ስለመጡ።
እኔም በጣም አመሰግናለሁ። በጣም ደስ ብሎኛል።
Psychiatry የማዳመጥ ሕክምና ነው ይባላል። ዛሬ ወደ ቅዳሜ ጨዋታ ደግሞ የተጋበዙት እርስዎ እንዲያወሩ ነው ዶክተር፣ እና እንዲያጫውቱን ነው። እውነትም የማዳመጥ ሕክምና ነው?
የማዳመጥ ሕክምና ነው፣ ወይም ካዳመጠው በኋላ በትክክል የመናገር። እኔ psychiatry residency ወይም specialize ያደረኩበት ፕሮግራም አንድ ዶክተር ደዋልድ የሚባሉ ሰው አሉ እና በእሳቸው ስም ሽልማት አለ። 50 ዓመት አካባቢ ሰርተዋል በ psychiatry፣ በዓለም የታወቁ ሰው ናቸው። እና የእኛ ምረቃ ጊዜ ተጠይቀው ፕሮግራም ዳይሬክተራችን ጠየቀቻቸው። በ50 ዓመት ልምዶት ውስጥ ቀላሉ ነገር ምንድን ነው አለቻቸው። ማዳመጥ ነው። እና ግን ከባድስ ምንድን ነው በ psychiatry ወይም በዚህ ሙያ ስትላቸው ማዳመጥ ነው አሉ። እና ጆሮ ያለው ሁሉ ይሰማል። ደግሞ ለማዳ ወይም ደግሞ የሰለጠነ ጆሮ ብቻ የሚሰማቸው ነገሮች አሉ። ስለዚህ psychiatry ወይም ደግሞ የአእምሮ ሕክምና አንዱ ትልቁ ዘርፉ ጆሮን የማሰልጠን ወይም በልብ የመስማት ሙያ ነው ማለት። ስለዚህ ልክ ነው። ከዛ ግን የምንናገረው ነው የሚከፈለን፣ ለምንናገረውም ነው።
የማዳመጥ ዛሬ ባይከፈልም እንግዲህ በሸገር ላይ እንዲያጫውቱን ጋብዘኖታል ዶክተር ምህረት። እንዲሁ አንቱ ብዬ ልቀጥል ወይስ?
እኔ መቼም አንተ ስትይኝ ከወደኋላ እያየሁ ነው ሌላ ሰው አለ ብዬ። ስለዚህ please አንተ ብትይኝ
አድማጮቻችን፣ እኔም ከኔ እድሜ በታች የሆኑ ሰዎችን አንቱ ብዬ ስለማላቅ እኚህ ዶክተር ምህረት በጣም ትልቅ ሰው መሆን
ትልቅ መሆን አለባቸው።
ይላሉ። ወጣት ነው።
እንደውም እኔ ምህረት ስባል ነው በጣም ደስ የሚለኝ። ምህረት ብትይኝ
እሺ፣ እንግዲህ የስመ ሞክሼም አለ። አቶ ምህረት ደበበ የኢትዮጵያ ኤሌክትሪክ ኃይል ባለስልጣን መስሪያ ቤት መሪም አቶ ምህረት ደበበ ይባላሉ። የስም ሞክሼ ነው። ለማንኛውም
ስሞክሼ ነው። በእሳቸው ስም እኔ ብዙ ቦታ ተከብሬያለሁ።
እውነት
Sorry፣ በዚህ አጋጣሚ ያው ብዙ ሰው ያውቃቸዋል እሳቸውን እና ሞክሼ ናችሁ ወይ ትተዋወቃላችሁ ሲሉ አይ እኔ አውቃቸዋለሁ ብዙ እሳቸው አያውቁኝም እያልኩ።
እውነት ነው። አዎ፣ እሳቸው ባያውቁኝም
Yeah።
ዶክተር በሁለት አገሮች መካከል ነው ወዲያ ወዲህ የምትለው። ዶክተር ምህረት በአሜሪካና በአዲስ አበባ መካከል በየስድስት ወሩ ትመላለሳለህ እና ምንድን ነው አዲስ አበባ ለፍቅር አሜሪካ ለእንጀራ ነው?
አይ ሁለቱም ፍቅርም እንጀራም አለው። Basically ነው like እዛ ሄጄ እንግዲህ ያው የአእምሮ ሕክምናውን ከተማርኩ በኋላ እንዳልሽው ነው፣ ለፍቅር ነው፣ የሀገር ፍቅር፣ ለወገን። እኛ እዛ በቀላሉ የምናገኛቸውን ነገሮች ሰዎች እዚህ ብዙ ለፍተውም ላያገኙት ይችላሉ። እኛ ደግሞ ስናድግ ስንማር basically ዋና ዋናውን ነገር ለእኛ ነው የተደረገው። እና እንግዲህ ከመሄዴም በፊት የማስበው ነገር ነው። አሁን ደግሞ መጀመሪያ ስመጣ ለ3 ወር ነበር የመጣሁት ከ4-5 ዓመት በፊት። ከዛ በኋላ ግን በአእምሮ ሕክምና የሚሆን በሌላ area ላይ ያለው ነገር ሳየው ትንሽ አድርገሽ ብዙ ውጤት የምታመጭበት ነገር አለ። እዛ ይመቻል፣ ኑሮ ጥሩ ነው፣ ደስ ይልሻል፣ የተሳካ ነው ብዙ ነገር። ግን ሰው ልጅ ከመቀበል ብቻ ሳይሆን ከመስጠትም ነው ደስታ የሚያገኘው። እና ለእኔ 6 6 ወሩ ጤና ሰጥቶኛል ባጭሩ። እና really የተቀበልኩትን መልሼ የምሰጥበት means ወይም መንገድ ሆኖ ነው ያገኘሁት። እና ስመጣ ታድሼ ነው የሚሄደው። እኔም እንደውም ለጓደኞቼ ሁለት ቦታ ነው የማርፈው። እዚህ ስመጣ እዛ ከምሰራው አርፋለሁ፣ እዛ ደግሞ ስሄድ እዚህ ከምሰራው አርፋለሁ እና ሁሌ አመቱ ሙሉ እረፍት ላይ ያለው ሁሉ እየመሰለኝ አንዳንዴ እቸገራለሁ። ግን ያ ልክ ነው።
አማኑኤል ሆስፒታል 6 ወር ትሰራለህ። ስድስቱን ወር ደግሞ ሴንት ሉዊስ ነው።
ይለያያል። አሁን ባለፈው አመት 6 ወር ስመጣ ጳውሎስ ነው። ደግሞ የማደርገው ሙሉ ጊዜ አልሰራም። እዚህ ስመጣ በሳምንቱ 2 ቀን ገብቼ ያው ማከም ደግሞ ማስተማር፣ ተማሪዎችና specialize የሚያደርጉ ሐኪሞችን የተወሰነ ማስተማር አደርጋለሁ። ከዛ ውጭ ምናልባት አለ ነው በኋላ ካነሳ ነው ስለ አይምሮ ወይም ደግሞ ስለ mind፣ ስላልታመመው አይምሮ ነው የኔ more ዝንባሌ። ምክንያቱም በየትኛውም ህብረተሰብ ውስጥ ከ3 ከ5% ነው የታመመ አይምሮ። 95%ቱ ነው እንግዲህ ይህን ሁሉ ጉድ የፈጠረው ማለት ነው። እሱም ደግሞ የተወሰነ እገዛ ያስፈልገዋል።
ስለዚህ እሱም
ስለዚህ ብዙውን ጊዜ እሱ ላይ ነው ማጥናትም ማሰብም ትንሽ ማስተማርም የምወደው ደግሞ አንዱ።
ዶክተር ምህረት ማን ነው ለሚሉ እንግዲህ የተወለድከው በደብረ ዘይትና በሞጆ መካከል ነው።
ሞጆ ተወለድኩኝ።
እሺ፣
በኋላ ነው ከፍ ስል ደብረ ዘይት የሚባል ሀገር እንዳለ አውቄ high school ልጨርስ ወደ ደብረ ዘይት ሄድኩት እንጂ ሞጆ ነው ተወልጄ ያደግኩትም።
ወደ ደብረ ዘይት ሄድክ።
እስከ 10ኛ ተማርኩ። ቤተሰቦቼም ወላጆቼ እዛ ነው ያሉት እስካሁን እና ሶስት እህቶች እና ሶስት ወንድሞች አሉኝ እና እዛው ነው በትልቅ ቤተሰብ ውስጥ እንግዲህ በዛ ብለን ያደግነው ማለት ነው።
ያደግከው ትምህርት ሕክምናን መርጠህ ነው የገባህበት ወይንስ በጣም ጎበዝ ተማሪ ሁሉ ያው ሐኪም መሆን አለበት ይባላል እኛ ሀገር፣ ለዛ ነው?
አዎ፣ ስህተት ነው actually። በኋላ እንደ ወጣ ክፍሌን አገኘው እንጂ እኔ መጀመሪያ ሂሳብ እወዳለሁ በጣም፣ የሂሳብ አስተማሪ ነበር።
አዎ።
Actually እስከ 10ኛ ክፍል ድረስ የሂሳብ አስተማሪ መሆን ነበር የምወደው። ከዛ አንድ በጣም የምወደው ጓደኛ ያለ፣ እሱም ሐኪም ነው አሁን። የእሱ እህት እንግዲህ architecture ስትማር ስለ architecture ማወቅ ጀመርኩና ሂሳብም አለው ደግሞ የራሱ ሌሎች ብዙ ጥሩ ነገሮች አሉት። ትንሽ drawing እወድ ነበር። ስለዚህ ሁለቱንም አይቼ በቃ እንደውም አስተማሪ ደግሞ ያው የራሱ ብዙ ችግር አለ በእኛ ህብረተሰብ ውስጥ ብዙ መስተካከል ያለበት፣ እንደውም አርክቴክት መሆን ብዬ 12ኛ ክፍል ጨርሼ ማትሪክ እስክወስድ ድረስ አርክቴክት እንደመሆን ነበር የማውቀው። ከዛ ያው የእሷም influence አለ የጓደኛዬ እህት። በኋላ እኔና ጓደኛዬ ደግሞ መለያየት አልፈለግንም። እሱ ደግሞ ገና ከህፃንነቱ ሐኪም መሆን ነው የሚፈልገው። ከዛ በኋላ በቃ ልክ ማትሪክ ሲመጣ ጥሩ ውጤት መጣ። ሁሉም ሰው በቃ ሐኪም ነው መሆን ያለብህ የሚለው ነገር ግፊቱ በዛ። ድሮም ዘንቦብሽ ነው ምንድን እንደሚባለው፣ እንኳን ዘንቦብሽ፣ ያው ከጓደኛ ጋር መለያየት አልፈለግንም።
እንኳን ዘንቦብሽ
ከዛ ሰርዤ ነው በሶስተኛው ቀን ከሞላው በኋላ፣ ድሮ 4 ኪሎ ሕክምና እያለ ነበር የሚሞላው። ከዛ ከ4 ኪሎ ሰርዤ ያው ሕክምና ስሞላ unfortunately ደግሞ እሱ ጎንደር እኔ ጥቁር አንበሳ ተለያየን።
ወደ
ግን ያው በዛ መንገድ ገባው። ብዙ ጊዜ ልወጣ አስቤ ነበር ከሕክምናው። በኋላ ግን እየገፋው ስሄድ በተለይ መጨረሻ ዓመት አካባቢ የአእምሮ ሕክምና ክፍል ሄጄ ሳየውና ስገባ I think ቦታዬን ያገኘው መሰለኝና ትንሽ መረጋጋት ጀመርኩ። ግን ለረጅም ጊዜ ሕክምና በማትሪክ ውጤት ስህተት ምክንያት የገባሁበት እንደሆነ ነበር የማስበው። አሁን እንደሱ አላስብም።
እዚሁ እያለህ የአእምሮ ሕክምና ክፍል ነበርክ ወይንስ
ምንድነው እሱ ሕክምና ትምህርት ቤት ስትሄጂ አጠቃላይ አለ እና የመጨረሻ ዓመት ተማሪ ስትሆኚ ይሄ የቆዳ፣ የአይን፣ በዋና ዋና የማይባሉ ግን specialized ያደረጉ ነገሮችን ለ6 6 ሳምንት እንማራለን።
አጠቃላይ ትምህርት ነው?
ስለዚህ የመጨረሻ ዓመት ላይ 6 ሳምንት አማኑኤል እና ጳውሎስ ስንመላለስ በተለይ ዶክተር መስፍን አርአያ I think ታውቂያቸዋለሽ።
አውቀዋለሁ።
እሱ he's best teacher ማለት he makes anybody psychiatrist basically። እሱም አለ influence ኡ፣ ሌሎቹም ነገሮች ተሰብስበው ሌሎቹም psychiatrist ኦች እንደዛው። ግን ያው ውስጥሽ ስላለ ነው። አንድ ነገር ሲነካሽ ልክ እንደ መክደኛ ሲገጥም ታውቂዋለሽ። ከዛ በኋላ እዚህ ሀገር በሰራሁበት ጊዜ በ psychiatry ባልሰራም ግን deep down የተቀበረ ነበር። ወደ አሜሪካን ሀገር ስሄድና ሕክምና የማጥናት ሁሉንም ማድረግ ስችል እሱም table ኡ ላይ ነው ወይም ጠረጴዛው ላይ ነበር።
ወደዛ
እሱን ወሰድኩ ማለት ነው።
እንግዲህ ከጥቁር አንበሳ ከጨረስክ በኋላ በተለያየ ቦታ ሰርተሃል። ሁርሶ የወታደሮች ማሰልጠኛ ነው መሰለኝ፣ እዛ ሰርተሃል። ኮንሶ ሰርተሃል።
በሰው የሚያልቅ ከሆነ ሳልሰራ እሺ፣ ሁርሶ ኮንሶ
ሌላ ሁርሶ ኮንሶ ሁርሶ
ባልሄድ ኖሮ ወሊሶ እያልኩ ቀጥል ነበር። እሺ።
ሁርሶ በ military camp ውስጥ ነው ወታደር ማሰልጠኛው።
Military camp yeah ምንድን ነው የሆነው? እኛ 90 ዓመተ ምህረት ስንጨርስ የኢትዮጵያና ኤርትራ ጦርነት ገና ተጀምሮ ያለበት ጊዜ ነበር። እዚህ በመከላከያ ውስጥ ብዙ ሐኪም ይፈለግ ነበር እና fresh graduates ደግሞ እጣ እናወጣለን እና ያው ጦር ሜዳ ወይም ግንባር ድረስ የመሄድ እድል ስላለ ሁሉም ሰው አይፈልግም ነው፣ ይፈራል።
አዎ
At same time ደግሞ ትልቁ need ያለው እዛ ነው እና ዕጣ ስታወጪ እዛ የመድረሱ chance high ነው። ስለዚህ እኔ መከላከያ ነው የደረሰኝ። ከዛ መከላከያ ደግሞ ሄደን እንደገና ዕጣ እናወጣለን። እኔ ካምፖች ደረሰኝ ነው ሁርሶ።
ሁርሶ።
ስለዚህ የመጀመሪያ ሐኪም ሆኜ በጣም ወጣት ነን ያን ጊዜ እና ሁርሶ ሄድኩኝ ማለት ነው።
አዎ።
እና ያው ትምህርት ቤት የተማርሽው አይደለም የሚሆነው፣ ያው የተማርሽውን ሳይንሱን ከኑሮ ጋር የምታዋጅበት ለመጀመሪያ ጊዜ ህይወትን በኃላፊነት ደግሞ በከባድ ኃላፊነት የምትፋጠጭበት ጊዜ ነው። በአንድ በኩል ደግሞ በፍጥነት mature ታረጊ ትበስያለሽ። ምክንያቱም ኃላፊነቱ አለ፣ ብዙ ነገር ለብቻዬ ነው የምኖረው፣ ኑሮ ማስተዳደር ምናምን ከካምፓስ ከካፌ ከ dorm ወጥተሽ ነው።
ወጥቶ
It was ለእኔ በጣም ደስ አሁን በፊት ሲሄድ ያው of course ደስ አይልሽም፣ በረሃ ነው ምናምን። አሁን ግን በአስተዋጽኦነቱም ይሁን በስራነቱ እንዲሁም ደግሞ ያገኘሁትን ልምድ ትምህርት ቤት አትማሪም። እንደዚ አይነት ትምህርት ቤት እንደዚ አይነት ትምህርት የለም፣ መጽሐፍ ላይም የለም። ህይወትን በሌላ አቅጣጫ እንድታዩ ያደርግሻል። ስለ ሰው በደንብ እንድታስብ ያደርግሻል። ለምንድን ነው የምንኖረው ምናምን እና I can say ብዙ ነገር ከህይወት ጋር የተፋጠጥኩበት ጊዜ ነው። ብዙ ጊዜ ነበረኝ ከስራ ውጭ ካምፕ ነው።
የትም መሄጃ የለም።
የትም መሄጃ የለም። ድሬዳዋ ነው እንግዲህ ያለው፣ እሱ ሩቅ ነው። መኪና እንደ ልብ የለም። ላንድሮቨሮች አሉ። መኪና ተራው ድረስ የካምፕ መኪና ይወስድሻል። ብዙ ጊዜ ልሂድ ካልሽና የካምፕ ወደ ድሬዳዋ መሄድ ከሌለ ላንድሮቨሮች ላይ ጋቢና መቀመጥ ካለ ሶስት አራት ሰው ሆነሽ ነው፣ የአንዱ እግር ወደ ላይ የተንጨበረረ እንጨት እና ግን አሁን ስታስቢ ደስ ይልሻል። ምክንያቱም ያንን ልምድ ከየት ታገኘዋለሽ?
እውነት ነው እሱስ። አዎ።
ያን ጊዜ ባታዩ። Plus ደግሞ እንደ ሰውም ደግሞ ያደረግሽውን ሰዎች በጣም ያደንቁታል። የምታደረጊውን ነገር በጣም አክብረው ያዩታል እና ጥሩም ነው።
እንደው እዚህ ትልቅ ሆስፒታል ውስጥ ብትመደብ ኖሮ የማታገኘውን እድል እዛ ታገኛለህ። በሕክምናም እንደው በስራም በኩል አደለ? አዎ።
ልክ ነው። ማለት ለምሳሌ ውሳኔ መስጠት medical school እያለሽ resident ኦች ወይ specialize የሚያደርጉት አሉ፣ senior ሐኪሙ አለ፣ ደውለሽ ትጠሪያለሽ። እዛ ግን ምናልባት ሁለት ነን ያለ ነው፣ አንዱ ሁሉ ላይኖር ይችላል። ቢኖርም እኩል ነው የምታውቂው። እንደ አንዳንድ ጊዜ ለምሳሌ ወባ በብዛት ብዙ ሰዎችን ሲያማቸው ማንንም መጥራት አትችይም። ያለሽን ኃይል አስተባብረሽ ማከም አለብሽ። ሌላው ደግሞ medical director ኦችም እኛ ነን in a way administration ውስጥም ትገቢያለሽ። ማለት ሌላ ትልቅ ሆስፒታል ውስጥ ብትሆኚ ያው የምትሰሪው እንትን በጣም ቅንጭብ ነው። የራስሽን ሰርተሽ ወደ ቤትሽ ነው። ይሄ ከሰው ያገናኝሻል፣ ከስልጥኑ፣ ከ administration ኑ፣ ከካምፕ ኃላፊዎች በቃ ከሁሉም ሰው ጋር ትገናኛለሽ። ደግሞ በአንድ ጊዜ ትልቅ ቦታ ሆነሽ ነው የምትገናኙ እና አንቺ ውስጥሽ እንደ ልጅ ነው የሚጮኸው። And then at same time ሰዎች ዶክተር እንትና እየተባልሽ ያንን ማስታረቁ የእድገት መንገድ ነው ብዬ ነው የማስበው።
እውነት ነው። ኮንሶ በእርዳታ ድርጅት አማካኝነት ነው ወደዛ ሄድከው?
እንግዲህ ያው ውትድርናው ያው ጦርነቱም ረገበ።
ውትድርናው በቃ።
በመሀል ያው በረሃ ስለሆነ አድካሚ ነው። ብዙ ጊዜ መቆየት አትችይም። በዛ ላይ ደግሞ ወጣት ስትሆኚ ትንሽ ወደፊት መግፋት፣ አሁን እድሜ የተቃጠለ የምንለው ነገር አለ። የሆነ ነገር ማድረግ ትፈልጊያለሽ እና ግን ምንድን ነው ከዛ ወደ አዲስ አበባ መጣሁ። የተወሰነ ወራት ጥቂት ጊዜ ቆየሁኝ። ከዛ Médecins Sans Frontières፣ Doctors Without Border አሉ ብዙ፣ እኔ የሆላንዱ ነው፣ ሰው በጣም ይፈልጉ ነበር ኮንሶ። እዛ እንግዲህ ሁለት ነገር ነበረ። አንደኛው ትልቅ ድርቅ ነበረ 2000 ዓመተ ምህረት በፈረንጅ፣ በእኛ I think 92 አካባቢ፣ 90 92።
ልክ ነው።
እንደገና ደግሞ ይሄ የሆነ leishmaniasis የሚባል በሽታ አለ። በብዛት ሁመራ አካባቢና ኮንሶ ነው ያለው ኢትዮጵያ ውስጥ። ምንድን ነው እንደ ትንኝ አለች sand fly የምትባል፣ በእሷ የሚተላለፍ እንደ ወባ አይነት በሽታ ነው። ግን በጣም ሰዎችን አድክሞ አድክሞ ነው የሚጨርሰው። አንዳንድ ምልክቱ እንደውም በቃ ደምሽን መጦ basically በጣም አስቸጋሪ ህመም ነው። የእሱ treatment ወይም ደግሞ የህክምና ፕሮግራም ነበር እሱ ፕሮጀክት ላይ እና በድርቁ ላይ ደግሞ feeding center መመገቢያ ጣቢያ አለ። እዛ ላይ ያው በጣም የተጎዱ ህጻናት ሰዎች አሉ። ህክምና aspect ኡን ማገዝ ነው እና ኮንሶ probably I think ነው even አሜሪካም ካሳለፍኩ ጊዜ በጣም የምወደው ጊዜ ነው። መብራት የለም። ለምሳሌ ያን ጊዜ ጀኔሬተር አለ፣ ይጠፋል። ብዙ ነገሮች የከተማ እንትን የለም። ግን ካምፕ ውስጥ አብረን ከነበርን ሰዎች ጋር ከአካባቢው ሰው በጣም ጥሩ ሰው ነው። ንጹህ ሰዎች ናቸው። ስርቆት የለም። በቃ ንጹህ ሰው በቃ እንደዛ ነው እና ስራ ይወዳሉ።
ስራ ይወዳሉ ይባላል።
Culture ኣቸው በጣም rich ነው። ምንም ተንኮል አያውቁም። ወደ 20 21 ቀበሌ ገበሬ ማህበር ነበር። እንግዲህ ሁሉንም ነው የምንዞረው፣ ያው case detect ማድረግ ወይም በሽታውን ማወቅ ስላለብን እና life ን በቃ simple አድርገሽ እንዴት ነው በጣም እኛ እናወሳስበዋለን ከተማ አካባቢ ብዙ ከሆነ already ይከብዳል ህይወት በተወሰነ መጠን።
በጣም።
እንደገና እኛ እናወሳስበውና እንዲህ ነው complex and heavy ማለት ውስብስብና ከባድ እናደርገዋለን። እነሱ ጋር ከባድ ነው። የሆነ ትልቅ ነገር ተሸክመው ገበያ ለመምጣት ብዙ walk ያደረጉ ይሆናል ነው። ግን ከሸጡት በኋላ አብረው ቁጭ ብለው በ circle ይጠጣሉ፣ ይጫወታሉ። ለምሳሌ ይሄ Y2K የሚባለው እዚያ 2000 ላይ አሜሪካን ሀገር፣ Europe በቃ ዓለም ልትበቃ ነው ብሎ ኮምፒውተር ይዘጋል። በዛ ጊዜ ኮንሶ ምንም የለም Y2K።
ሀሳቡ
Basically life was the same እና በጣም ደስ ይላል።
ይመሻል ይነጋል።
እና እኔ በህይወቴ ውስጥ I think ነው military ውስጥ እኔ military ባልሆንም ዲሲፕሊናቸውን ነው በጣም ማደንቀው። በሌሊት ተነስተው ያለው ከባድ ነው የሚያደርጉት ነገር እና ሰው የሆነ ነገር ድል ለማግኘት ምን አይነት ነገር ውስጥ ማለፍ እንዳለበት ነው።
ልምምዱ
ድሉ ተገኝቶ ግን በ campus በ training እንኳን የሚያልፉት life ትንንሽ ዲሲፕሊኖችን እኛ ከተማ ሆነን እንጠላለን። ትማሪያለሽ። እዛ ግን የተማርኩት simplicity ነው። በተለይ አሜሪካን ሀገር ከሄድኩ በኋላ ጠቅሞኛል። አንዳንዴ ብዙ ነገር ለምሳሌ specialize ሳደርግ ክብድ ያለ ነገር ውስጥ ስገባ I'll bring ኮንሶ፣ ሰዎች ኮንሶም እየኖሩ ነው። ምንም ሊመጣ አይችልም። ትልቁን picture ካየሽው በጣም አንዳንድ ውስብስብ ነገሮች ስትገቢ ራስሽን ቶሎ ለማውጣት ምን ታስቢያለሽ? ኮንሶን ማሰብ አለብሽ። ምን ማለት ነው? እነሱ በጣም sophisticated በጣም በአስተሳሰባቸው እንደዛ ናቸው ማለት አይደለም፣ ግን አኗኗራቸው ይህ ነው በቃ ግልጽና
አዎ፣ የሰው ልጅ ሊያስብ የሚችለውን ነገር እነሱም አእምሮ አላቸው፣ ያስባሉ።
አዎ አላቸው፣ ያስባሉ፣ ይፈላሰፋሉ።
አዎ፣
ለምሳሌ ሰው የሚያስታርቁበት system፣ ሰው ከሰረቀ እንዴት deal እንደሚያደርጉ፣ that's why ሌብነት የሌለው በጣም sophisticated ነው። Complicated ማለት ውስብስብ እንትን አላቸው፣ አስተሳሰብ አላቸው። ግን አኗኗራቸውን ግን ደግሞ exact በቃ ኮተት የሌለው ኑሮ።
ኮተት የሌለው። አዎ አዎ
በተለይ አሜሪካ ደግሞ ጥሩም ቢሆን ብዙ ኮተት ስላለ ማለት ነው ይረዳሻል።
ስላለው
ሳታስቢው ነው ልብስሽ የሚበዛው፣ ጫማሽ የሚበዛው፣ አብሮ ጣጣ ይበዛል ከዛ ጋር።
እውነት ነው፣ እውነት ነው። ኮንሶ ኒውዮርክ የሚባል ቦታ አላቸው።
አዎ እሱ ያ አባሮባ የሚባል I think ቀበሌ ገበሬ ማህበር ነው እና natural formation ነው actually፣ ገደል ውስጥ መሀል ያለ በቀይ አፈር የማይፈርስ ነው፣ ረጃጅም ነው።
አንድ
እና ኒውዮርክ downtown አካባቢ ሄደሽ ከሆነ actually ቱሪስቶችም ናቸው እንደዚ አይነት ስም የሰጡት።
ኒውዮርክ ያሉት
እና ስታዩ ከውስጥም መግባት ትችላለሽ፣ ከውጭ ስታዩ ግን በቃ high rising buildings ነው የሚመስሉት እና ቆመው ቆመው ደግሞ ይበላለጣሉ። የከተማ አይነት ቅርጽ ነው ያለው። እና ያ አንዱ እንግዲህ ከተማ ሲያምረን እዛ ነበር፣ ከአርባ ምንጭ ሌላ ማለት ነው።
ወደ ኒውዮርክ ትሄዳላችሁ።
አሳ ምናምን ስላለ አርባ ምንጭ ደግሞ።
ሌላው እንግዲህ የዚህ የ terracing የተራራ ላይ ያለው የእርከን ስራቸው እሱ በሱ ይታወቃል።
አዎ የእርከን ስራቸው እሱ ደግሞ ያው ሌላ ምክንያቱም ነው ደረቅ ነው በብዛት፣ ወንዝ ውሃ ብዙ ያላቸውን ውሃ በመቆጠብና በመጠቀም ይታወቃሉ።
ኮንሶ
የዩኔስኮ heritage ውስጥም የገባ ነገር ነው እና ወደ 500 ዓመት እዛ አካባቢ ነው ያለውና ያለውን ውሃ እንዴት manage እንደሚያደርጉ በጣም ጠንካራ ሰራተኞች ናቸው።
አዎ
ካልተሳሳትኩ አፍሪካ ውስጥ ካሉ አምስት ወይም እንደዚህ ጠንካራ ሰራተኞች አንዱ ነው የሚባለው ኮንሶ እና በጣም ሰራተኞች ናቸው። ግን የውሃ እጥረቱ ያው በተደጋጋሚ ደግሞ የድርቅ እንትን ያመጣል።
ድርቅ
ግን ያው እርከኑ you don't believe ያለው እንትን መሬቱ በጣም ወጣ ገባ ተራራ ይበዛዋል።
በጣም
እሱኑ manage አድርገው እና ብዙ ያው life ኣቸውን sustain ያደርጋል።
ይኖራሉ ይኖራሉ።
ልክ ነው
እንግዲህ ከዛ ተነሳህና ወደ እንደገና ደግሞ ሌላ የእርዳታ ድርጅት Street Kids
ጋር የተያያዘ አዎ Life in Abundance ወይም ሙሉ ህይወት ይባላል።
ከባለው
እዚሁ ሀገር የተጀመረ organization ነው። በአብዛኛው በጣም ችግረኛና poorest of the poor ከድሆችም ይልቅ የተጠቁ ሰዎች ላይ ነው በብዛት የምንሰራ የነበረው እና እነሱን ባላቸው basic need ብቻ ሳይሆን ወደፊትም በሚያስፈልጋቸው ራሳቸው እንዲችሉ ባለው ላይ የሚሰራ ነው። ፕሮግራም ላይ ነበር የምሰራው። ፕሮግራም training መስጠት፣ ፕሮጀክቶችን እየቀረጹ እንግዲህ ከአካባቢያዊ ድርጅቶች ጋር ነው የምንሰራው። So that የእኛ ድርጅት ሲወጣ ፕሮጀክቱ እንዲቀጥል ማለትም ለምሳሌ ከቤተ ክርስቲያኖች ጋር፣ ከእድሮች ጋር እንዲህ እዛው አብረው ከሚቆዩ ሰው ባለቤትነት እንዲሰማው ከሚያደርጉ ጋር ነው። እሱ እንግዲህ የድህነትን ባላየሁት angle እንዳየው ረድቶኛል ብዬ አስባለሁ። አንዳንድ ጊዜ እኛ የምንኖረው ኑሮ ሁሉ ሰው የሚኖረው ይመስለናል እና ከቢሮ ወጥቼ actual ፕሮጀክቱ ጋር ስታይ ሌላ life አለ። ሰዎች እኛ እንደ ትርፍ የምናየውን ነገር እንደ ህልም ቢሆንላቸው ህልማቸው ነው። እኛ ግን እንደ ትርፍ ሆኖ የት ጋር ላድርገው የምንለውን ነገር እና እሱም አንዱ luxury ባለበት ሀገር ስኖር ሁል ጊዜ ይጠብቀኛል። ሌላ አይነት ደግሞ ኑሮ እንዳለ እንዳልረሳና ብዙም ማረሳቸው አይነት ለምሳሌ አንድ I think ወደ መሀል ሜዳ ይመስለኛል፣ እኔ directly እንትን አላረኩትም፣ ግን የማስተምራቸው ሰዎች ከሰጡኝ ምሳሌ ነው። እና እህል ለመጀመሪያ ጊዜ ቤታቸው ገብቶ አያውቅም፣ እየለመኑ ነው የሚኖሩት። እና እናትየው እህሉ ተፈጭቶ እንጀራ ሲጋገር ልጅቷ የ5 ዓመት የ4 ዓመት ልጅ ነች እና አታውቅም ምን እየተደረገ እንዳለ። እና ምንድን ነው የምታረጊው? እንጀራ እንደዛ ማለት በቃ በልመና ነበር የሚኖሩት። እና ያ ኑሮ የእኛ አካል ነው እሱ። እና እዛ ውስጥ ያው ሳላስበው ነው የገባሁት። ግን በኋላ እንደውም አንድ አመት ተኩል ምናምን ያህል ቆየሁኝ። እሱ ደግሞ ያው ሌላ ሌላ ዓለም ነው።
ሌላ ደግሞ አንድ
እዚሁ አንድ ሀገር ውስጥ ስንት ዓለም እንዳለ እንግዲህ እንትን ያደርግሻል።
ይሄ መሮህ ነው DV ሞልተህ የወጣኸው ዶክተር ምህረት?
እንግዲህ እኔ መሮኝ ነው ማለት አልችልም። ምክንያት አዎ፣ ማለት እኔ አሁን የምነግርሽ ምን አይነት ነገር መሰለሽ፣ ውስጥሽ እኔ አሁን ውስጤ አለቀ።
ወይም ትምህርት ፈለግ?
አሁን እዚህ ከዛም በኋላ የተወሰኑ ጥቂት ወራት ከሌሎች NGO ዎች ጋር ሰርቼ ነበረ። ግን አንደኛ መማር የምፈልገው ትምህርት እዚህ የለም፣ psychiatry ነበር። አሁን በኋላ እኔ ከሄድኩ በኋላ ነው የተጀመረው። ሌላው ግን አንዳንድ ጊዜ ነው የልብ ቋንቋና የጭንቅላት ቋንቋ ይለያያል ይባላል። ልብሽ የሆነ ነገር ሲፈልግ ይለግማል ከጭንቅላትሽ እና ጭንቅላትሽ መከተል ይኖርበታል። ብዙ ሰዎች እንዴት እንደሚያዩት አላውቅም። እኔ ይስማማኛል እሱና somehow ሌላ ነገር ፈለገ፣ more ነገር ፈለግኩኝ እና I think ሁለተኛ ሶስተኛ የነበር DV ስሞላ። By the way DV ውን ከመሙላቴ በፊት already ሌላ ትምህርት ለመማር እየተጻጻፍኩ ትምህርት ቤቱ admit አድርጎኝ፣ ግን medical ያልሆነ ማለት ነው፣ clinical psychology which ብዙ ያራቀ ነገር ነው። ግን scholarship አላገኘሁኝም ነበር። እሱን እየፈለግኩ እያለ ነው እንግዲህ DV ው መጣ። ከዛ አይ ልቤ ያልተሳሳተም ነበር አልኩ ማለት ነው።
እና ተነስተህ ሄድክ።
አዎ፣ ተነስቼ ያው ሄድኩኝ ማለት ነው።
ቀጥታ ግን ትምህርት ቤቱ ገባህ ወይስ?
ያንን ትምህርት ቤት አየሁት። አሁን DV እንደደረሰኝ ሲያውቁ green card አለኝ ማለት ነው። Scholarship የሚለው ነገር ትንሽ አመነቱና ለምን ብድር አትወስድም? እዛ ቋሚ ነዋሪ ከሆንሽ ብድር መውሰድ፣ እኔ ደግሞ ብድር መውሰድ አልፈልግም። ምክንያቱም 6 ዓመት ፕሮግራም ነው፣ PhD ፕሮግራም ነው። እሱን ልማር ብል በትንሹ 60-70 ሺህ ዶላር ዕዳ ውስጥ እገባለሁ። እሱን ለመክፈል ደግሞ ሌላ cycle ውስጥ ነኝ። ደግሞ ህልሜ እሱ አይደለም። ስለዚህ ከዛ ቁጭ ብዬ ማሰብ ጀመርኩ፣ ማውጣት ማውረድ። አሁን ለእኔ already የሕክምና ዲግሪ ስላለኝ medical degree ፈተና መውሰድ እችላለሁ የዛን ሀገር። ከዛ anything specialize ማድረግ እችላለሁ። እና psychiatry ውን specialize ባደርግ የሚለውን ሳየው actually already ያለኝን ሕክምና profession አልጥለውም ማለት ነው። ማከምም እችላለሁ፣ ማማከርም እችላለሁ። Psychologically የ psychology ውን ዲግሪ ብይዝ የማረገውን ነገር almost በዚህ ማድረግ እችላለሁ። Plus psychiatry specialize ስታደርጊ እየተከፈለሽ ነው። Because ሐኪም ስለሆንሽ ፈተናውን ማለፍ ብቻ ነው የሚጠበቅብሽ። ያኛውን ብማር ያው እየከፈልኩ ነው። Economically ም sense አይሰጥም። Spiritually ም ደግሞ ድሮ ልቤ ውስጥ ያለው የእሱ ስለነበረ በቃ በዛ track ሄድኩኝ፣ ፈተናውን ወሰድኩኝ። ከዛ ቶሎ ብዬ ወደ ማከሙ ጎራ ተቀላቀልኩ።
አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። እንግዳችን ዶክተር ምህረት ደበበ ናቸው።
አንድ ነገር እስቲ ግልጽ አድርግልኝ ዶክተር፣ በዚህ በስነ አእምሮ ሕክምናና የማማከር የተለያዩ ናቸው?
እንግዲህ ትንሽ ልዩነት አለው። ምንድነው ማማከር የሚለው ነገር የብዙ አይነት profession ኦች ስራ ሊሆን ይችላል። አሁን ለምሳሌ ከ social science fields መተሽ ለምሳሌ social work ወይም psychology ወይም even አንዳንድ ጊዜ ቲዮሎጂ ተምረውም ወይም ደግሞ ስነ መለኮትም ተምረው education ተምረው እነዚህ ሁሉ በ masters level counseling ን በተለያየ quality either clinical psychologist ሆነው or social work ወይም ደግሞ licensed clinical social work ሆነው counseling ሊሰሩ ይችላሉ።
ወይንም education ብንል
ወይ ደግሞ እነኚህ professional counselors የሚባሉ ወይም ደግሞ nouthetic counselors የሚባሉ ከቤተ ክርስቲያን ወይም ከቤተ እምነት angle የሚመጡ ሰዎችም አሉ። Psychiatry ም የተማሩ ሰዎች ከሕክምና ይወጡና ለ4 ዓመት ያህል specialize እናደርጋለን። የሚለየው ምንድን ነው? እሱ በሕክምናው line ከሄድሽ more በሕክምና ሞዴል ነው የምትሰሪው። ማማከሩም አለ፣ ግን prescribe ታደርጊያለሽ medication፣ አስተኝተሽ ታክሚያለሽ። ሌሎቹ profession ኦች ላይ more የ talk therapy ነው፣ በንግግር የማማከር ላይ ነው more focus የሚያደርጉት። አንዳንድ ቦታ integrated ነው። የአእምሮ ሐኪሙ ያይና serious የሆነ ምክር የሚያስፈልጋቸው ከሆኑ ወደ ሌሎቹ አማካሪዎች ሊልካቸው ይችላል። ራሱም አንዳንዴ ሊያደርገው ይችላል። ስለዚህ ማማከር የብዙ profession ኦች ስራ ሊሆን ይችላል።
አዎ እውነት ነው።
እኛ ትንሽ share እናደርጋለን እሱ ላይ።
የአእምሮ ሕክምና ባለሙያዎች ማማከር በደንብ እንዲችሉ ወይም ደግሞ qualified እንዲሆኑ ይጠበቅባቸዋል።
አሁን የምትሰራው ዩኒቨርሲቲ ሆስፒታል ውስጥ ነው?
እዛ አይደለም። ምክንያቱም once ዩኒቨርሲቲ ሆስፒታል trained ከሆንኩ በኋላ አንድ private ሆስፒታል ነበር መጀመሪያ ስራ የጀመርኩት። ከዛ ደግሞ የተወሰነ ጊዜ ሌላ ዩኒቨርሲቲ ሆስፒታል ካንሳስ ሲቲ ትንሽ ጊዜ ሰራሁ። በኋላ ግን አሁን ለእኔ ላለኝ arrangement እዚህ እየመጣሁ መሄድ አይቻልም። እዛ ሀገር patient በሽተኛ ካለሽ እዛው መኖር አለብሽ።
መከታተል ያስፈልጋል።
አሁን ለእኔ contract እንትን እድል ይሰጡኛል። አሁን 6 ወር ሲሄድ የተኙ ህመምተኞቻቸውን ነው የማየው። Private ሆስፒታል ነው actually፣ ስፕሪንግፊልድ ይባላል ከተማው፣ እዛው ሚዙሪ ውስጥ ነው። ስለዚህ ሲሄድ የራሴ patient ይኖሩኛል፣ አክማለሁ። ስንት ስል ሌላ ሰው take over ያደርጋል እና ተመላላሽ ሰዎች አላይም ማለት ነው እዛ ሲሄድ። እና አልፎ አልፎ medical students ይመጣሉ ከተለያዩ medical፣ እነሱን ትንሽ train ማድረግ ነገር። Otherwise ግን private ሆስፒታል፣ የግል ሆስፒታል ነው የሚባለው። እዛ ሀገር ብዙ አይነት system ኦች አሉ።
እንግዲህ የሰው አእምሮ ረቂቅ ነው መቼም፣ ህመሙ ምን ይመስላል ብሎ ለማወቅ ደግሞ እናንተ በስልጠና ታገኙታላችሁ። ሕክምናው ወይ በንግግር ይሆናል ወይ በመድኃኒት ይሆናል። ግን ከረቂቅነቱ ጋራ ተያይዞ ከባድ አያደርገውም አንድን ሰው ይሄ ነው ህመሙ ይሄ ነው ለማለት?
በጣም ከባድ ነው። ከብዙ የሕክምና field ኦች የአእምሮ ሕክምና ገና እንግዲህ ልጅ ነው ነው የሚባለው። ማለት ብዙም ማናውቀው ነገር አለ። እንግዲህ ያው የሰው አእምሮ ብዙ አይነት angle አለው። ለምሳሌ ሰው አእምሮ ውስጥ እጢ ቢወጣ የአእምሮ ሐኪም አይደለም የሚያየው፣ የአእምሮ ቀዶ ሐኪም ነው የምንላቸው neurosurgeon ኦች። ያንን የተዛባ እንትን ወይም ያለ እጢ ወይም ሌላ ችግር ቢኖር ቀደው የሚያወጡ ሐኪሞች አሉ። እሱ ሌላ specialty ነው። ሌላ ደግሞ ለምሳሌ ስትሮክ ወይም ይሄ ጭንቅላት ውስጥ ደም ቢፈስ፣ የተለያየ የነርቭ ችግሮች ሲፈጠሩ የሚያዩ ሐኪሞች አሉ። Neurologist ነው የምንላቸው የነርቭ ሐኪሞች። More እንግዲህ hardware አይነት ነገር ነው እሱ፣ የሚታየውን የሚያክሙ ማለት ነው።
አዎ።
ግን ሰዎች ከአእምሮ ተግባሩን ሲስት አሁን የአእምሮ ሕክምናና የማማከር እንትኑ ዞኑ ወደዛ ነው የሚሄደው በብዛት። ለምሳሌ ሰው depressed በሚሆንበት ጊዜ ወይም ደግሞ ድባቴ ነው የምንለው። ድብርት አነስተኛው ነው። ከፍ ብሎ ጠለቅ ካለ ድባቴ ነው። እንግዲህ አሁን ያገኘነው ቋንቋ መሰለኝ እዚህ ስመጣም ያየሁት። እና እሱ ሲሆን ምን ማለት ነው? የሰው አእምሮ የሰውን ስሜት እንደ ሁኔታውና ውስጣዊውና ውጫዊ ሁኔታው እያየ እንደ thermostat ወይም የሚያስተካክል አንዱ ተግባሩ እሱ ነው። ደስ ሲለኝ ደስ የሚል ስሜት መፍጠር አለበት። ሳዝን የሀዘን ስሜት መፍጠር አለበት። አሁን እኔ በተከታታይ ለብዙ ቀናት ሀዘን ብቻ ከሆነ፣ ሰርግም ላይ ሀዘን ምንም ከሆነ አሁን ይሄ ስሜቱ ተደብቷል። አንዳንዴ ደግሞ አሁን bipolar የምንለው አለ። Bi ማለት ሁለት ነው፣ pole ጫፍ ነው። እንዲህ ወፈፌ የሆኑና ደግሞ አንድ ሰሞን ደግሞ የድባቴ ውስጥ ይሄ ስሜታቸው የሚዋዥቅ። አሁን ስሜታችንን መጠበቅ አለበት። ልክ እንደ ቴርሞሜትር ወይም thermostat የሚባለው መሰለኝ፣ ስሜታችን በጣም ሳይል ከፍ ሳይል ምናምን። ይሄ አንድ ህመም ነው እንግዲህ፣ ይሄ የ mood ወይም የስሜት ህመም ነው የምንለው። እና ይሄንን አሁን የአእምሮ ሐኪም ነው የሚያየው ማለት ነው። Mood የሚያስተካክሉ መድኃኒቶች አሉ። በምክር ሊሆን ይችላል። አንዳንድ ሰዎች በህይወታቸው ያጡት ነገር ሊሆን ይችላል ወደዛ እንትን ውስጥ፣ ወይም ስለ ህይወት ያላቸው አመለካከት፣ ሱስ ሊሆን ይችላል እዛ ውስጥ የከተታቸው፣ ወይም በዘር ደግሞ የሚሄድ genetic የአእምሯችን ውስጥ ያሉ ኬሚካሎች mood ኣችን የሚቆጣጠሩ አሉ። አሁን serotonin፣ norepinephrine ምናምን የሚባሉ የእነሱ መዛባት ነው የሚሆነው። ስለዚህ መድኃኒቱ እሱ ላይ ነው። ምክሩም ደግሞ የአስተሳሰብ ከዚህ ከዋናው ምንድነው የማሰቢያ part ከፊት ያለው ጭንቅላታችን ሀሳቦችን አብላልቶ ምናምን የሚያደርግ ነው። እዛ አካባቢ ሲምታታብን ያው ስሜታችንም ላይ ይታያል። ምክሩ እንግዲህ እሱን ነው። ከባሰ ከባሰ ደግሞ እንግዲህ ይሄ የ electric shock therapy የሚባል አለ። እሱ ይሄ ምንድን ነው? አነስተኛ የሆነ electric current ሰዎች በጭንቅላታቸው ውስጥ እንዲያልፍ፣ በጣም ትንሽ ነው እንደሚባለው ሙሉውን ኮረንቲ አናሳልፍ ይሞታል፣ ግን በጣም ትንሽ ነው። ምን ማለት ነው? እሱ ሰውነታችን በጣም ድባቴ ውስጥ ስላለ ያ ኤሌክትሪክ stimulate ያደርገዋል brain ኑን እና እንደገና reset፣ ልክ መኪና ልነሳ ሲልሽ መናቤላ ነው የሚባለው፣ እንደዛ ሰውነት ሰውየውን አይምሮ እንደገና ለማንቃት እንደዛ። ሌሎችም አሁን ውጭ ሀገር እዚህ የሌሉ ሕክምና አይነቶች አሉ፣ በተለያየ መንገድ ነርቭን stimulate ማድረጊያ መንገዶች። ይህ እንግዲህ አንዱ ህመም ነው። እንግዲህ ሌላው ደግሞ የአእምሮ የአስተሳሰብ መቃወስ ደግሞ አለ። ይሄ የሌለ ድምፅ መስማት፣ የሌለ ነገር ማየት፣ እኔ እንዲህ ነኝ ብለን የምናምነው ነገር ከእውነታው የተዛባ፣ ይሄ አሁን የ thought disorder ወይም ደግሞ የአስተሳሰብ disorder ነው። በተለይ እብደት የምንለው ወይም ደግሞ የአእምሮ መቃወስ የምንለው ከዚህ ጋር በጣም የተያያዘ ነገር ነው። ይሄ ትልቅ እንግዲህ በቀደም አማኑኤል ሆስፒታል ላይ እዛ አሁን ብዙ አስቸጋሪ ስለሆነ ብዙ ሰዎች ተኝተው መታከም አለባቸው።
አማኑኤል ተገናኝተን ነበር። አዎ።
ምክንያቱም ይሄ የአእምሯችን ዋናው ነገር ምንድን ነው ስራው? እውነትንና ውሸትን እየለየ እኛን ይሄ ነው እውነቱ፣ ይሄ ውሸት ነው እያለ አሁን እኔን ስታየኝ ከሌላ ሰው ጋር አታምታችኝም። ግን አሁን አንዳንድ ጊዜ እንደዚህ አይነት መቃወስ ሲኖርባቸው የተለያየ ነገር የሌለውን ሰው ማየት፣ ያለውን አለማ፣ ብዙ ነገር መዛባት ይፈጠራል።
አንድ ወጣት ልጅ እንደውም ጠቅላይ ሚኒስትር መለስ ናቸው ሲልህ ነበረ።
Exactly፣ ትዝ አለሽ?
አዎ።
አዎ፣ እንግዲህ አሁን ለሱ እንደዛ ነው እኔን perceive የሚያደርገኝ። አንድ ሰውም ደግሞ ነበሩ ትዝ ያለሽ ዶክተር አታላይ ሲነግረን እዛ ለታ ምናምን በቃ እኔ ነኝ የፈጠርኳችሁ ብለው የሚያምኑ።
የሚያምኑ።
አሁን ይሄ false belief ወይም ደግሞ የተሳሳተ እምነት፣ ይሄ እንግዲህ አእምሯችን እኛ ሲሰራ ስለማናውቀው ነው እንጂ ይህ አሁን ጠዋት ገብተን ወጥተን ማታ በትክክል እንድንገባ እውነቱን እውነት ነው፣ ውሸቱን ውሸት ነው፣ እዚህ ጋር አትሁን፣ እዚህ ጋር ሁን፣ ይሄ ትክክል ነው እያለ የሚሰራ የአስተሳሰብ መቆጣጠሪያ ጣቢያም ነው። እና ያ ሲዛባ ደግሞ አስቢው በቃ ሰው ጨርቁን እስከ መጣል የሚደርስበት ሁኔታ ውስጥ ይገባል። ሌሎች ደግሞ አሉ። ጭንቀት ደግሞ የሚባል anxiety አለ። ሰዎች የሌለን ነገር ይፈራሉ። ስለዚህ ከሰው ጋር መሆን የሚፈሩ አሉ፣ ድልድይ የሚፈሩ፣ ሸረሪት የሚፈሩ፣ phobia የሚባለው አለ። Panic ደግሞ አለ። በቃ ልባቸው የወጣ እስኪመስላቸው ልባቸው ይመታል፣ faint ሁሉ ያደርጋሉ። ይሄ ደግሞ ሌላ ሰፊ አንድ የህመም አይነት ነው። እና እንግዲህ ልክ ቁጥር የለውም። ያው ብዙ ጊዜ የአእምሮ ህመም ሲባል እኛ እብደት ወይንም ጨርቅ መጣልን ብቻ ነው የምናስበው እንጂ ብዙ ሰዎች ከብዙ ነገር ጋር ይሰቃያሉ፣ ህመም መሆኑን እንኳን ሳያውቁ ማለት ነው።
ይመጣል ነው። አዎ፣ እውነት ነው፣ እውነት ነው።
እና ሰፊ ነገር ነው። ልጆች ላይ ደግሞ ሌላ ዓለም ነው። ብዙ ነገር አለ። ሱሱ ሌላ ዓለም ነው።
ዶክተር፣ ያንተ የሕክምናም ሆነ የጥናት ትኩረት ምንድን ነው? እሱ በዚህ በስነ አእምሮ ሕክምና ውስጥ እንግዲህ በሁለት መንገድ መክፈል እንችላለን እና ማየት እንችላለን። ኢትዮጵያ ስትመጣ ያለው አለ፣ አሜሪካ ሆነ ያለው አለ። እና ሌላ ጥያቄ አለኝ ከዚህ በኋላ ግን ይህንን መጀመሪያ።
እሺ። እሺ፣ እንግዲህ ምንድን ነው እሱ አሁን ከአእምሮ ሕክምና በኋላ ሰዎች በህፃናት ላይ፣ በወንጀል ነክ በሆኑ forensic ጉዳዮች ላይ ወይ በሱስ ላይ ወይ ደግሞ እንደዚሁ ቅድም እንዳልኩሽ በ schizophrenia ወይም ደግሞ የአስተሳሰብ መዛባት ላይ specialize ያደርጋል። እኔ አሁን ሁሉንም ነው የምሰራው ከአእምሮ ሕክምና አንጻር። ግን እኔ በጣም ብዙ ደስ ብሎኝ ወይም interest ብሎኝ የምሰራ በጣም የታመሙ ሰዎች፣ የተኙ ተኝተው ትልቅ አይነት መቃወስ ካለባቸው ሰዎች ጋር ስሰራ ደስ ይለኛል። ይሄ severely mentally disabled የሚል እንትን አለው። የታመሙ ሰዎች ጋር ነው በጣም እዛ ሰሆን ሁልጊዜ እሱን መርጣለሁ መስራት። ከዛ ውጭ ግን ከህመም አንጻር ብዙ ህመሙን አልመርጥም። Further ሌላ specialty ያልሰራሁበትም አንዱ reason ሁሉንም አይነት ማከም ነው። ግን አሁን ከዚህ አንጻር ውጭ ወጣ ብለን ስናይ ከአእምሮ ህመም ይልቅ ራሱ አእምሮ እኔ በለጠ እንትን ያደርገኛል፣ ይስበኛል። ሲታመም ሳይሆን ሳይታመምስ። እና አሁን ዝም ብለሽ ስታስቢ አሁን ብዙ ጊዜ በአእምሮ ህመምተኞች ብዙ ነገር እንዳጠፉ ይመስለናል እንጂ አሁን መንገድ ላይ ቆሻሻ የሚጥለው፣ ብዙ የሚደባደበው፣ ቤት ውስጥ ልጆቹ እንትን የሚያደርገው፣ የተለያየ ጥፋት የሚያጠፋው፣ corrupted ሆኖ ብዙ ጉቦ የሚወስደው በሽተኛው ሰው አይደለም፣ ጤነኛ ያልነው አይምሮ ነው። እና really ይሄ አይምሮ እኮ የግድ መታመም የለበትም ለመታከም። Already ሊሰራ ከሚገባው ትልቅ ስራ አንጻር የሚሰራው ነገር ትንሽ ከሆነ ህመምተኛ ነው። ልክ አንድ እግር መሮጥ የሚገባውን ያህል ካልሮጠ፣ ካልተራመደልን ስላላመመን ህመም አልታመምም አንለውም ስራውን ካልሰራ። እና አሁን በፈረንጆቹ ወይም በአውሮፓና በእኛ መካከል በአፍሪካ ያለው ልዩነት ስታይ በእርግጥ የአፍሪካውያን ወይም የአበሾችም አይምሮ ብዙ የታመመበት ቦታ አለ። አካሚ አጥቶ ነው። ግን ያው እንግዲህ ጨርቁን አልጣለም እንጂ ስራውን ጥሏል።
እሺ።
እና እኔ አሁን ከዚህ እንግዲህ ሆስፒታል ከሚያስገባው ህመም ይልቅ እንደው የሚያሾም የሚያሸልመው ህመም ነው ለእኔ really። እሱን እንዴት ነው የምናክመው እንደ ማህበረሰብ? ምቀኝነት አሁን ህመም ነው፣ በጣም ህመም ነው።
አዎ።
ሰው አለማክበርና ገብቶሻል። አንድ ሴት ልጅ መንገድ ላይ ስትሄድ መልከፍ ህመም ነው። ለምን ትለከፋለች? መንገዷን የሄደች ነው፣ ህመም ነው። እና ይሄ አሁን የባህል ህመም፣ የ collective thinking ወይም ደግሞ ምን ይሉታል መሰለሽ social brain ይሉታል። አብረን የምናስበው ሳንነጋገርም ብቻ ሰርተን የአበሻ ባህል፣ የኬንያ ባህል እንደሚባለው እዛ ውስጥ ያለው ህመም ነው እኔ more የሚያሰጋኝ።
አዎ።
አገር መለወጥ ከሚለውም አንጻር ስታስቢው እሱን ህመምስ ማን ያክመው? ምን አይነት ሆስፒታል ይበቃዋል? እና እሱ ደግሞ 95%ኡ at least ሌላ
ይቻላልስ ወይ ዶክተር? አሁን አእምሮ የሚባለው ነገር አለ፣ አንጎላችን አለ እና እንደገና ደግሞ አስተሳሰባችን አለ። ይህንን መለወጥስ ይቻላል ወይ?
እንግዲህ ምንድን ነው እሱ ይቻላል የሚለውን ነገር አንደኛው መመለሻ መንገድ ተችሏል ወይ ነው። አሁን የምናደንቃቸው ሰዎች፣ ግለሰቦች፣ እንደገና የምናደንቃቸው ህብረተሰቦችና አገሮች በአንድ ወቅት እንዳሁን አልነበሩም።
የባህል አብዮት የሚባል ነገር አለ። ያው እንግዲህ አብዮት የሚለውን ቃል አንወደውም፣ ብዙ በአብዮት ምክንያት ብዙ ነገር ስለደረሰብን፣ ግን አብዮት የሚለውን ተሀድሶም በለው ሰላማዊ እንዲሆን እና ብዙ ሀገሮች አውሮፓውያንም አሁን ያሉበት ለመድረሳቸው እያንዳንዱን civilization ስታዩ መሬቱ ላይ አይደለም ለውጡ የጀመረው ነበር። ከሌሎቹ ቀድመው አንዳንድ ሰዎች ይነቃሉ። ተሸክመው ለሚዞሩት አይምሮ ይነቁና እንደዚህ እኮ ነው ማሰብ ያለብን ብለው ህብረተሰብን engage ያደርጋሉ፣ ይይዛሉ። ሰዎች ለረጅም ጊዜ ተሸክመው ይዘው ሲዞሩት የነበረውን በጣም የተወደደውን ሀብታቸውን ማስታወስ ይጀምራሉ። እና ይቻላል። ብዙ ሀገሮች recently እንኳን የተለወጡ ምሳሌ መስጠት ይቻላል። እና ስናየው እኛ የምናየው መሬታቸው መለወጡን፣ ያመረቱት ነገር እኛ ሀገር ሲገባ ነው። ግን መጀመሪያ ትልቅ ለውጥ የተካሄደው አእምሯቸው ውስጥ ነው። በግለሰብ ደረጃ ብዙ ሰዎች ሲለወጡ አውቃለሁ። ሰው ሊለወጥ የሚችል ፍጥረት መሆኑ ነው አንዱ በጣም አስገራሚው ነገር። ሰው ራሱን የመለወጥ አቅምም ፍላጎትም ደግሞ ችሎታም ያለው መሆኑ ነው። ሰው አይለወጥም የሚለው ነገር ትክክል አይደለም፣ እንደ ህብረተሰብም ማለት ነው። ግን ስራው ከባድ ነው። አሁን ብዙ ጊዜ ከባድ ስራ ላለመስራት የምንወስደው አቋራጭ መንገድ አይቻልም ነው። እና ቅድም ያልሽው አንጎል የሚለው አሁን እዚህ ራስ ቅላችን ውስጥ ያለው በጣም ለስላሳ ስጋ ነው፣ ነጭ ነው። የሁሉም ሰው ጥቁርና ነጭ አንጎል የለም። ብዙ ጊዜ color አንድ አይነት ነው።
የሁላችንም አንድ አይነት ነው።
ብዙ ጊዜ ቆዳ ነው እንጂ ለዚህ ነው የጥቁር አይምሮ still ውስጡ ከነጭ አይምሮ ጋር ቢወጣ አትለዩ። እና እዛ አንጎላችን ውስጥ ግን የሚሰራ ሌላ ኃይል አለ፣ አይምሮ የምንለው፣ mind የምንለው። ያንን ልክ እንደ hardware ተጠቅሞ እንደ software like imagine ማድረግ የሚችል፣ ነገሮችን ሳይሆኑ ማየት የሚችል፣ የሌሉትን ነገሮች መፍጠር የሚችል፣ ስለምናያቸው ሰዎች፣ ሁኔታዎች፣ አካባቢ ምናምን አመለካከት መፍጠር የሚችል፣ ሰውን አይቶ positive or negative አመለካከት፣ አንድ ነገር ለማድረግ ምክንያት መፍጠር የሚችል motivation አለ አደለ? ወይም ደግሞ ከውስጡ ጉልበት መፍጠር የሚችል።
የሚዘውረው።
Exactly። እሱ ሁሉ እዛ brain ኣችን ውስጥ ባለው በማይታየው አይምሮ ወይም mind በሚለው ነገር ውስጥ አለ። Actually mind ኣችን ዋና ስራው idea ዎችን manage ማድረግ ነው። ለሁለት ሰዎች አንድ አይነት ሀሳብ ሰተሽ ሁለት አይነት ነገር ነው produce የሚያደርጉት፣ ሀሳቡ አንድ አይነት ሆኖ። አንድ አይነት ቤት ሰተሻቸው ተመሳሳይ ብር ብትሰጫቸው ቤቱ ከ5 ዓመት በኋላ ወይም ከአንድ ዓመት በኋላ ብትመጪ ሌላ አይነት ነው የሚሆነው። Basically ምንድን ነው የሚሆነው? ሰዎቹ ቤቱን አይደለም አይምሯቸውን ነው አውጥተው የሚሰሩት ማለት ነው። እና አይምሮ ረቂቅም ነው ደግሞ አምን በጣም ደስ የሚልም ነገር ነው ሳስበው ዝም ብዬ።
አንተ በዚህ ላይ ትኩረት ማድረግ ትፈልጋለህ።
አዎ፣ exactly።
እንደገና ከዚህ ደግሞ ወደኋላ እንመለስና በኢትዮጵያና በአሜሪካ መካከል የአእምሮ ህመምን በሚመለከት ማለት ነው።
እሺ።
አንድ ሰው አሜሪካ ስለኖረ የተለየ አይነት ህመም ይኖረዋል። ኢትዮጵያ ውስጥ ኢትዮጵያውያን የተለየ ህመም ይኖረናል። አሜሪካን ሀገር ያሉ ኢትዮጵያውያን በዚህ በአእምሮ በሽታ ነገር ምንድን ነው የነሱ ችግር? እዚህ ያሉት ምንድን ነው? እዚህ ያለ ነው ምንድን ነው ችግራችን?
በጣም አሪፍ። እኔ እንዴት ነው የማየው፣ አገር መቀየር የሌላ አይነት የአእምሮ ህመም እንዲኖረን አያደርግም። ምን ማለት ነው? ይህንን ቤት አሁን በዚህኛው ነጭ ብርሃን ስናየው የሚታዩ ነገሮች አሉ። አሁን ፖሊሶች የሚጠቀሙባቸው የተለያዩ ቀለም ያላቸው መብራቶች አሉ። ቤት ውስጥ የሌለውን ነገር አይፈጥሩም፣ ግን ይሄኛው ብርሃን ያላሳየውን ነገር ያጎሉታል፣ ያወጡታል። ወይም እንደ ሌንስ ብታዩ አንድ ሌንስ ለምሳሌ ቴሌስኮፕ ከሩቅ ሲያቀርብልሽ የሌለውን እንትን አያደርገውም፣ ያለውንም ግን ይገልጠዋል። እና አንዳንድ ጊዜ እዚህ ባህላችንን ከአሜሪካ ባህል ስለሚለይ እዚህ የሚያጋጥሙን ችግሮችና እድሎች እዛ ካሉት ስለሚለዩ አንዳንድ ጊዜ እድሉም ነው ችግሩን የሚፈጥረው፣ ሌላው ደግሞ ያው ትግሉ ነው። እና በአጠቃላይ አሁን እዚህ አዲስ አበባ አካባቢ ከተማነት እየሰፋ ብዙ የአሜሪካ ወይም West ያለው ነገር እየበዛ ሲመጣ እነዛን ምልክቶች እያየናቸው ነው፣ እዚህም ይመጣሉ። አሁን እንግዲህ እዚህ ሀገር ያለው አንዱ ትልቁ advantage ምንድን ነው ወይም ጥቅም ምንድን ነው? ማህበራዊ ነን እኛ። አንዱ በሌላ ውስጥ ተደብቆ የሚኖርበት ህብረተሰብ ነው። ድጋፍ አለ በጣም። አንዱ በሌላው ጉዳይ ያገባኛል ባይ ነው። እና ሰዎች እንደ ግለሰብ ሳይሆን የሚያድጉትም የሚቸገሩትም እንደ ህብረተሰብ ነው። የእኔ ችግር የአንቺ ችግር ነው፣ የእኔ ድል የአንቺ ድል ነው። እዚህ አንዳንድ ጊዜ ያ የደበቀልንን ነገር አሜሪካን ሀገር ስትሄጂ ያን ነገር አታገኙም። ስለዚህ ያሉሽ በተለያየ ነገር ተደጋግፈው ያሉ ድካሞች በጣም ይወጣሉ። ሌላው ነገር ደግሞ የባህል difference ኡ ምንድን ነው? ለምሳሌ የተጋቡ ሰዎች ወይም ትዳር ላይ ያሉ ሰዎች የወንድና የሴት role በጣም ይቀያየራል።
ከዚህ ወደዛ ሲኬድ
ስትሄጂ ማለት ነው። እዚህ ሴቷ ላይ የነበረው ሸክም ብዙ ነገር ባህሉ የሚፈጥረው ወንዱ ያለው ነገር እዛ ይቀየራል። እና ወንዶቹም ሴቶቹም ያንን እዛ ሲሄዱ በተለየ መንገድ ነው። ወንድ ሴቶቹ እንደ እድል ስለሚያዩት የበቀል ዘመን ሁሉ ሊያረጉት ይችላሉ። In a way እንዲሁም intentionally ባያስቡትም ነጻነቱ ደስ ይላል። እና ወንዱ ደግሞ ለምሳሌ ምሳሌ ዝም ብለን እንትን ሀሳባዊ ምሳሌ እንውሰድ። እዚህ አንድ ድርጅት ማኔጀር የሆነ ወንድና የቤት እመቤት የነበረች ሚስቱ እዛ ቢሄዱ የሚፈጠረው ነገር ሁለቱም ስራ ላይኖራቸው ይችላል እዛ። ከዛ የሚወዳደሩት ስራ ምናልባት አንድ አይነት ነው እና ሰርታ ወይም አዎ simple ነገርም ቢሆን ወረቀት እንትን ማድረግ ከትንሽ ነገር መጀመር አለብሽ።
የጉልበት ስራ ይሆናል።
Basically ያን ነገር ሲጀመር አሁን እዛ most ብዙ ጊዜ የሚሆነው ሴቶቹ ናቸው ቀድመው ስራ የሚያገኙት። አንደኛ ስለማይመርጡ፣ ሁለተኛ generally speaking እንደዚህ አይነት adjustment emotional ለሆነ ነገር ሴቶች ቶሎ adjust ያደርጋሉ፣ ቶሎ ይቀበላሉ ነገሩን ከወንዶች ይልቅ። ሌላ ለዚህ ሰው መውረድ ነው። ከዛ most likely ያንን ስራ adjust አድርጎ ልቡ እስኪቀበለው ቤት መሆን አለበት። ከዛ እሷ 8 ሰዓት ላይበቃ ይችላል፣ 16 ሰዓት መስራት ካለባት። ከዛ ቤት ቁጭ ብሎ ርቦት ተናዶ ሊሆን ይችላል የሚጠብቀው። ከዛ እሷ ደግሞ ደክሟታል። የመጀመሪያ ወር ምናምን እንደ ድሮ ሊቀጥል ይችላል። ከዛ የ adjustment ማንነቱን lose አድርጎ ለመጣ ሰው እንደገና ደግሞ ወደ ጓዳ ግባ የሚለው ነገር insult ነው ወይም ደግሞ ከባድ እንትን ነው። እና ይህ እንግዲህ በጣም የተጋነነ ሊመስል ይችላል። ይሄ role reversal ነው የምንለው። ያለን ድርሻ ማንን እኔ ማነኝ የምንለው ነገር ይገለባበጣል እዛ stage። እና ሰዎቹ ቁጭ ብለው ተመካክረው ያ ነገር እንደሚሆን እንዴት አድርገን ነው አብረን survive የምናደርገው ካላሉ ብዙ ሰዎች በፍቺ ይጨርሳሉ፣ ወይም ደግሞ የፍቺ ያህል አብረው ይኖራሉ በብዙ ነገር ውስጥ። እና ያ ለአእምሮ ህመም በጣም ያጋልጣል። በነገራችን ላይ የአእምሮ ህመም በባክቴሪያ አይመጣም። ብዙ ጊዜ የአእምሮ ህመም ባክቴሪያ stress ነው ወይም ደግሞ ጭንቀት ነው ወይም ደግሞ አእምሮሽን ጫና የሚፈጥር ነገር ነው። አንድ ሰው በዱላ እግሩን ብትዩ እግሩ ይሰበራል። ሌላን ሰው ደግሞ በችግር አእምሮውን ብትዩ አእምሮ ይሰበራል። ይሄ mental breakdown የምንለው basically ሰውየው አማቻችሎ የሚኖረው የአስተሳሰብ ሚዛኑ ያጋድልና ይወድቅበታል ማለት ነው። ወጣቶች ጋር ደግሞ ስትሄጂ ማነኝ ብለው እዚህ እንደ ኢትዮጵያዊ የገነቡት ነገር እዛ ሲሄዱ በፈረንጁ ዓለም ውስጥ ከአንድ ያልሰለጠነ ሀገር የመጡ ናቸው። ከዛ እንደምንም ብለው fit ለማድረግ accent ኣቸውንም እነሱ ልጆችም ስለተወለዱ ግን እያደጉ እንደውም ትንሽ ሆነው የሄዱት አማርኛ ይጠላሉ። ከሀበሻ ወላጆቻቸው ጋር መታየት ደስ አይላቸውም። በኋላ እየቆዩ እየቆዩ ሲመጡ ግን በኋላ really እየገባቸው ሲመጣ system ኡ አልተቀበላቸውም። ከዛ crisis ውስጥ ይገባሉ። ብዙዎቹ drug ውስጥ ይገባሉ። የተለያየ ነገር ውስጥ ያው ለማስደሰት ሌላውን ለመምሰል ማለት ነው። መጨረሻ ወላጆቻቸውን resent ማድረግ ምን እዚህ ለምን አመጡን የሚል እንትን ውስጥ ይገባል። ስለዚህ ብዙ ወጣቶች አሁን ወደ drug ይገባሉ፣ ወደ ሌሎች lifestyle ኦች ውስጥ ይገባሉ። እና በአጠቃላይ ምንድን ነው እሱ የማንነት ቀውስ፣ ይሄ identity crisis የሚባለው happen ያደረገ ሰዎች enough counseling ከዚህም ካላገኙ፣ እዛ ሀገር ያለው system ደግሞ ብዙ service አለው፣ ግን የእኛም ባህል አይገባውም። እኔ አሁን የሆነ ነገር ልንገርሽ ካላስረዘምኩ ነገር
ኧረ ደስ ይለኛል።
አንድ ሴንት ሉዊስ እያለሁ አንድ አበሻ ፈረንጆቹ ነበር ያዩት። ገና በቅርብ ነው የመጣው እዛ። እና already ልጁ በጣም ተጠራጣሪ መሆን ጀምሯል። እዚህ ያለው expectation እና እዛ ያጋጠመው ነገር አንድ አይነት ስላልሆነ ፈረንጆቹን መናገር መበሳጨት ምናምን ሲጀምር እነሱ ደግሞ እንደዛ ስትሆኚ ታመሻል እንጂ በደህና ሰው እንዲያደርግም ብለው ነው።
Anti social የሆነ behavior ይሉታል አደለ?
አዎ፣ anti social behavior ነው። እንደገና paranoia ተጠራጣሪ ሆነና ይሄ ሰውዬ ታሞ ነው እንጂ ምናምን cultural shock ነው ምናምን ተብሎ ከዛ ሊያዩት ሲሉ የባስ የሚያዩትንም ሰዎች እንትን ሆነ opposition በጣም ተቃዋሚ ሆነባቸው። ከዛ መተኛት አለበት ይህ ሰው ታሟል ሲሉት እሱን ለመቃወም ሲል እንግዲህ በመርፌ ሊወጋ ነው ማለት ነው ይህ ሰው አሁን እንግዲህ። ከዛ እኔ እዛ ክሊኒክ እንደነበርኩ ሲያውቁ ከኢትዮጵያ ከሆነ እስኪ ይጠራ ተብሎ ከዛ ሳወራው በቃ እኮ እኔ እንደዚህ ሆኜ ብሶቱን ደህና ሰው ነው፣ አይምሮ ላይ አይደለም ችግሩ፣ የሚገባው ሰው የለም። እና አንዳንድ ጊዜ service ኡን ፈልገሽ ስትሄጂ understood አትሆኝ፣ ከየት point of view ምን አይነት ህመም እንዳለሽ ሰው አይገባው። እና ባህል ልዩነት እዛ ያለው service ኡ ለራሳቸው ባህል የተቀነባበረ ነው።
የባህሉም ልዩነትም ስላለ።
እና ያንን ባህል understand አድርገሽ በእነሱ ባህሉ መንገድ ካልቀረብሽ እሱም ችግር አለ። የእኛ ሰው ደግሞ አይምሮዬን አሞኛል ብለን ሲጀመር እዚህም አንድ ምክር ከአማኑኤል የሚለውን እንኳን አሁን እንዴት ነው የምናያይዘው? ከጨርቅ ከመጣል ጋራ ነው እንጂ አንድ depressed የሆነ ሰው ምክር ፈልጎ ጠዋት ሄዶ እዛ ከሰዓት ስራው ቢገባ ለአለቃው ቢነግር ከዛ አለቃው በሌላ ሊያየው ይችላል።
አዎ። እኛ ሀገር ይሄ ችግር አለ።
አዎ፣ እዛም ግን ያንን ባህል ይዘን ነው የምንሄደው። እዛ የሚገርምሽ ነገር በጣም ብዙ ሰው መድኃኒት ይወስዳል። ነጮቹ አማካሪ ሰዎች ስለታመሙ አይደለም፣ ይህን ነገር ማሻሻል እፈልጋለሁ መጥተው እንትን ሲሉሽ ምንድን ነው የሚሉሽ? ስራ አካባቢ ካሉ ሰራተኞች ጋር ብዙ መግባባት አልቻልኩም እና ይህንን skill እስኪ ልሰራበት ነው ብለው 3 ዓመት እየከፈሉ ምክር ይወስዳሉ። እንደ coaching ነው የሚያዩት።
እንደውም በጣም መክፈል የሚችሉ ሰዎች ባለብር ስለሆኑ the worried well፣ የተጨነቁ ሀብታሞች ነው የሚባሉት። የታመሙ እነሱ ናቸው ብዙ የሚከፍሉትና የሚታከሙትና እኛ በጣም እናበዛዋለን ወደዛኛው ጫፍ። ማለት መታከም እያለብን መረዳት እንዳለብን እንኳን አናምንም። እነሱ ደግሞ ያው
ለትንሿም ለትልቁም የህይወት ምክር አድርገው ይወስዱታል እነሱ።
Exactly፣ መሆንም ያለበት እሱ ነው።
እውነት ነው።
አሁን ለምሳሌ ምግብ የምንበላው እንዳንታመም አይደለም፣ ደስ ይለናል መብላት። ልክ እንዴት ነው አንዳንድ ጊዜ ሁላችንም እኮ defect አለን። አንዳንዶቻችን ማህበራዊ ህይወት ላይ ከሰው ጋር የመግባባት ነገሮች የምናይበት እይታ፣ ስራችን የምንሰራበት መንገድ እና ምክር ለሰው ልጅ ጥሩ ነው። ግን ያው እንደኛ ሀገር በጣም የታመመ ህዝብ ባለበት ያንን luxury ለሌላ ሰው እንስጥ ብሎ እንትን ማለት ላንችል እንችላለን። ግን at least እዛ ሀገር እንግዲህ ምንድን ነው እሱ service ኡ አለ፣ means ኡ አለ። ሰዎች ግን ያንን አለመጠቀማቸው ነው አንዱ ትልቅ challenge። እና ሰዎች by the time ወደ ሕክምና ሲመጡ ብዙ ጊዜ አበሾች ወይ suicide ሞክረው ወይ family ሰልችቶት burnout አድርጎ ብዙ ነገር ውስጥ ካለፉ ወይ ቤት ተዘግተው ብዙ ከቆዩ በኋላ ነው።
ራሳቸውን ለማጥፋት።
እና really እንደሚያስቡት መጥፎ አይደለም። እዛ የሚያዋሯቸው ሰዎች ናቸው። እና እዛ ሀገር ደግሞ ጥሩነቱ ማ የት ሄደ ብሎ የሚከታተል ሰው የለም። እኛ ነን እንጂ conscious የምንሆነው ሰው ምንም ነገር አድርጎ ማንም ዞር ብሎ አያየውም። እና እኛ እንደ አበሻ እሱንም ነው ያልተጠቀምንበት እድል ብዬ አስባለሁ።
እና እንግዲህ ውጭ ያለው እንደዚህ እንደዚህ አይነት ችግር አለ። የአገራችን ደግሞ አንዱ እስከሚብስብን ድረስ ሕክምናውን መፈለግ አለመሄዳችን።
በጣም ዝንባሌ የለም። እና አሁን እንግዲህ አማኑኤል ባለፈውም ትንሽ ለማየት ሞክረሻል። ያለን ብቸኛ ሆስፒታል እሱ ነው። በነገራችን ላይ እሱም አለ። ግን በአጠቃላይ እንደ ባህል ጸበል እንሄዳለን፣ ጸሎት እንሄዳለን፣ ባህል ሕክምና እንሄዳለን። በነገራችን ላይ ጸበልና ጸሎቱ ከሕክምና ጋር የሚጋጭ ነገር አይደለም። በትክክለኛ ሕክምናና ትክክለኛ ሚዛኑን የጠበቀ መንፈሳዊ እገዛ እስከሆነ ድረስ መተጋገዝ ነው ያለበት። ግን አንዳንድ ጊዜ ሁሉንም ነገር መንፈሳዊ አድርገን ሰዎች የደረሰባቸውን አእምሯዊ ቀውስ በጊዜ ሳይረዱ ብዙ ከተበለሻሸ በኋላ ሲመጡ ሕክምናው አንድ ይረዝማል፣ ሁለተኛ እንደ በፊቱ effective አይሆን እና ሰዎች የባህሪ ለውጥ ማሳየት ሲጀምሩ፣ ለምሳሌ ልክ ሰው ራስ ምታት ሲያመው ራሴ እንዳመመኝ እንደሚለው የባህሪ ለውጥ ደግሞ የአእምሮ ችግር ሊሆን ይችላል። እና ብሶ ነገሩ ከቁጥጥር ውጭ ሆኖ በቃ በእንትን ተጎትቶ እስኪሄድ ከመጠበቅ ለውጥ ስናይ ቶሎ የእኛ ችግር እሱ ነው፣ totally ያ ነው። እና ሌሎች እንደ በሽታ የማይታዩ ነገሮች አሉ። አንድ ሰው ጠጪ ቢሆን በሽታ አይደለም የሚባለው፣ ወይ ሰካራም ይባላል ወይ የሆነ ነገር ይባላል። ሱስ በሽታ ነው ማለት እስኪጀምረን ላይሆን ይችላል። ግን አንዴ ሰው ከተጠመደ በኋላ ሰውየው የሆነ cycle ውስጥ ይገባል። አሁን ሱሱ ጌታ ነው፣ አሽከር አይደለም anymore።
እንደውም አንድ ነገር አስታወስከኝ። አንድ ሰው ምን ይላል፣ ኢትዮጵያ ውስጥ እንደውም በጣም ብዙ ሰው በሌላ ሀገር ደረጃ ቢታይ፣ አሁን በአሜሪካ ደረጃ ቢመዛዘን እዚህ ሀገር ብዙ ሰው alcoholist ነው ማለት ይቻላል የሚል ሰው አለና በየቀኑ አነሰም በዛም ትንሽ የመጠጣት ነገር ሲኖር፣ ያን ካልጠጡ ደግሞ በቀጥታ ወደ ቤት መግባቱን ሰው ከጠላ እንግዲህ ጫቱም ይኖራል እና ሌላ ሌላውም ይኖራል።
በጣም
እነዚህ ሱሶች ናቸው። እነዚህ ሕክምና የሚፈልጉ ናቸው ማለት ነው።
በደንብ የሚፈልጉ ናቸው። ብዙዎቹ ሰዎች ያንን የሕክምና ሞዴል ስለማንሰጣቸው ወይ ከ society ይገለላሉ ወይ ደግሞ ምንም እንደ ችግር የማይታይም። አንዳንድ ጊዜ ለምሳሌ ትልቁ ችግር መሰለሽ አሁን እኛ ሀገር ያለው፣ ሌላ ሀገር አሁን ለመጠጥ የእድሜ ገደብ አለ። አሁን ለምሳሌ አንዳንድ ጊዜ under age የሆኑ ከ18 ዓመት በታች የሆኑ ልጆች ይመጡና እዛ ሀገር ነዳጅ ማደያ ምናምን ይሸጣል፣ ግዛልኝ ይሉሻል። እነሱ ID ታይቶ ነው የሚሸጠው እና እምቢ ነው ማለት ያለብሽ። አንዳንድ ጊዜ undercover ፖሊሶች ይቆሙና ይልኳቸዋል ልጆቹን ማን እንደሚገዛ። ልክ እሺ ብለሽ ስትገዢ ፖሊሶቹ ይዘውሻል ማለት ነው። Even ሱቅ የሚሸጥ store ላይ ያለ ሰው እንደዛ ሲሸጥ ከተገኘ፣ አንድ ጓደኛዬ ለምሳሌ አስረውታል፣ ወስደውት በብዙ እንትን ነው ከ record ሲውጣ ማለት system ኡ at least መወሰን በማይችሉ እድሜ። አሁን እኛ ሀገር ልጆቹን ምን ላይ ነው ያሉት? እና አንዳንድ ጊዜ ቤት ውስጥ ጀምሮ ያለን አቋም በአልኮል ላይ በጣም ልል ነው እና ከዚህ የተነሳ በጣም ብዙ ጠጪ የሆነ ህብረተሰብ እያፈራን እንዳይሆን ፈራለሁ። በኋላ ያ ነገር ባህል ውስጥም ተዋህዷል። በጣም በሱስ ውስጥ ያሉ ሰዎችን ስታይ በሽታ መሆኑን በጣም ታውቂያለሽ። ሰዎቹ በሽታ መሆኑን የምትለው ሰውየው ልውጣ ቢልም አይወጣም በቃ። ሌላ ደግሞ ጫት again እንደ ገደብ የለውም። በጣም በአይምሮ ላይ የሚፈጥረው ጫና ምን ያህል እንደሆነ አናውቅም። አይምሮ ላይ ብቻ ጥርስ ላይ፣ ሰውነት ላይ ብዙ እንትን አለና ለሱስ ያለን understanding ህጋዊ የሆነውም ሕክምናዊ የሆነውም ነገር እንደገና በደንብ መጎብኘት አለበት ብዬ አስባለሁ።
እስቲ ወደዚህ ቅድም ወደ አነሳኸው የአእምሮ ጉዳይ እንሂድ።
እሺ፣
ምክንያቱም እንዳልከው ብዙ ልትሰራበት የምትፈልገው በጤነኛው አእምሮ ላይ ስለሆነ ብዙ ጊዜ ምን ይባላል እንዲሁ በደፈናው የአስተሳሰብ ለውጥ ማምጣት ይባላል።
አእምሮ ላይ ነው። አዎ አዎ አዎ
የአስተሳሰብ ለውጥ ቅድም እንዳልከው ወይም ደግሞ የአንድ ሀገር ድህነትን እንጠየፍ፣ ድህነትን ድል እንምታ ሲባል ይሰማል እኛ ሀገር በአሁኑ ጊዜና ምን ማለት ነው?
አዎ አዎ አዎ
ድህነትን ድል እንምታ ሲባልስ የቱ ጋር ነው የሚመታው?
አዎ አዎ
አገራችንን ደግሞ ሌሎች የደረሱባት ደረጃ ከፍ እናርጋት ሲባል ምን ማለት ነው?
አዎ።
ከአንተ ጋር እያያያዝክ በሱ ላይ ብንወያይ በጣም ደስ ይለኛል።
እሺ፣ አዎ፣ እንግዲህ አንዱ ምንድን ነው እሱ ይሄ የመፈክራዊ እይታው በደንብ መታየት አለበት። ምክንያቱም ሰዎችን ለማነቃቃትና አንድ አይነት ግብ እንዲኖራቸው ለማድረግ ያህል ይጠቅማል። ግን የፈለግነውን ያህል ብንስማማ አይምሮ እንዲለወጥ አይለወጥም። ካልተስማማን አይለወጥም። Of course ከተስማማን በኋላ ግን ነው ዋናው ስራ ያለው። እና አሁን ሌሎች የደረሱበት ቦታ አገራችንን መድረስ ማለት ሌሎች የደረሱበት ቦታ እኛ መድረስ ማለት ነው። አገሪቱ neutral ነች። የሰው ኑሮውም ይሁን አገሩ ሰውየው የደረሰበት ነው የሚደርሰው። አሁን እኛ የደረስንበትን ለማወቅ ሜዳና እንትኑ ማየት ነው። አሁን አዲስ አበባ ከተማን ስናይ የት እንደደረስን ቁልጭ አድርጎ ያሳያል። ስለዚህ አሁን ከተማውን አይደለም መጀመሪያ መቀየር ያለ፣ of course ከተማው ላይ የምንሰራው ስራ አለ፣ እሱን ማለት ሳይሆን ግን በአጠቃላይ ሌሎች የደረሱበት ቦታ አገራቸው ይደርሳል፣ ምንም ጥያቄ የለውም። አሁን ሌሎች ብለን ደግሞ ይሄ ሌላ የሚባል ሰው የለም እኔ ካልሆንኩ በስተቀር። አሁን ብዙ ቦታ ላይ አሁን ስለ mind ሳስተምር ይህን ነገር ሰዎች እንደው እኮ ቢማሩት እነንትና እነንትና እያለን ማንም እንትና የሚባል ሰው የለም። እኔ ነኝ መማር ያለብኝ። አንዳንድ መስሪያ ቤቶች ውስጥ ለሰራተኞች ይሄን ብታስተምር ግን ዋናው ችግር ራሱ ሰውየው ነው። ምንድን ነው እሱ አንዱ ሌሎች የደረሱበት ቦታ እኔ ብለን ማሰብ። ምክንያቱም አይምሮ አየሩ ላይ የለም፣ እያንዳንዱ ሰው ጭንቅላት ውስጥ ነው ያለው። እና እኔ የሚመስለኝ አንደኛው turning point ከመፈክሩ ቀጥሎ እያንዳንዱ ሰው እኔ ምህረት ነኝ መለወጥ ያለብኝ ለዚች ችግሯ እኔ ነኝ ለዚች ሀገር፣ እች ሀገር እኔ ከደረስኩበት አታልፍም። እኔ ሀብታምም ብሆን ተሿሚም ብሆን አርቲስትም ብሆን still የኔም አይምሮ መቀየር አለበት፣ አስተዋጽኦ አለው። ከዛ በኋላ ምንድን ነው እሱ አሁን መኪና ሲበላሽብሽ ራስሽ ትሰሪዋለሽ ወይስ ጋራጅ ነው የምትወስጂው?
ጋራጅ ትወስዳለህ
ምክንያቱም መክፈል ስለምትወጂ አይደል ነው basically
አይደለም? ከኔ የተሻለ
አዎ ምንድን ነው መኪናው engine ውስጥ ያለውን ያ ሰውዬ ጋር ስትወስጂ ደግሞ you believe ታምኚዋለሽ፣ ያውቀዋል ውስጡ ያለውን። ከማወቁ የተነሳ ደህና መኪና የተበላሸውንም እዚህ ጋር ነው ብሎ ያስተካክለዋል። አሁን አይምሮን ለምሳሌ መለወጥ ሲባል ለእኔ አንዱ ዋነኛው ስራ እንደ አገርም እንደ ግለሰብም እሺ ምንድን ነው ታዲያ አይምሮ ምኑን ነው የምንቀይረው? መቼም brain ኣችን ወይም አንጎላችን እንደማይቀየር እርግጠኛ ነኝ። የማንም አንጎል አይቀየርም። በ surgery የሚቀየር ነገር የለም። ይሄ አስተሳሰብ ያልሽው ወይም ደግሞ mindset የሚባለው ነገር አለ። Mindset የሚለው ነገር ምንድን ነው? Mind ኣችን set of functions ወይም ደግሞ የ mind የአእምሯችን ተግባሮች አሉ። አሁን brain ሲታመም የት ጋ ነው አንጎል የታመመው ተብሎ በራጅ በ MRI በ CT scan ታይቶ ነው። አሁን የዚህን ሁሉ ህዝብ brain በ CT scan አናነሳውም፣ ብናነሳውም አይጠቅምም። እሱን አይደለማ የምንቀይረው።
ሶፍትዌሩ ላይ ነው።
Exactly ሶፍትዌሩ ስለሆነ እሱን ደግሞ በአይን አይደለም የሚታየው፣ በተግባሩ ነው የሚታየው። አሁን Word እንትን ሶፍትዌር ኖሮኝ Word ኡን እንትን ውስጥ ብፈልገው ኮምፒውተር ውስጥ አይገኝም። ግን Word document ስከፍት እምቢ ካለ ከሸቀበ እንደሚባለው ወይ እሱን መቀየር ለማድረግ አለብኝ። አሁን at least ነው ዋና ዋና function ኦች አሉ የአይምሮ። የሰለጠኑና ያልሰለጠኑ ሀገሮችን ጎን ለጎን ብታሰልፊ የእነሱ ልዩነቶች ናቸው አገርንም ቤተሰብንም የለዩት። ለምሳሌ አንዱን function ልንገርሽ፣ just ለምሳሌ ያህል imagination የሚባል አለ፣ ማለት አይነ ልቦና። አሁን እኔና አንቺ የምንተያየው በአይነ ስጋችን ነው። በስጋ አይናችን እንተያያለን። ያለውን ነገር ሁሉ አይን ያለው ያያል። አይነ ልቦና የሚባለው ግን አሁን ለምሳሌ አይንሽን ጨፍኝና መኪና ውስጥ ነጭ መኪና ቆሟል ደጅ ግቢ፣ ከዛ በኋላ ወደ ፒያሳ እየሄድን ነው። ከዛ መንገድ ላይ ፖሊስ አስቆመ፣ ታይዋለሽ እኮ ያንን። በዚህኛው አይደለም እዚሁ ቁጭ ብለሽ። አሁን ለምሳሌ ሰዎች ጨረቃ ላይ ሲወጡ መጀመሪያ በአይነ ልቦና ነው የታየው እሱ። Science fiction ተጻፈ፣ ጨረቃ ላይ ሄዶ ሰው ተገኝቶ ምን ሰው በቃ አይምሮ ውስጥ የሞጀረውን ነገር ሁሉ ጻፈው። ከዛ አንድ ደግሞ ደፋር ሰው መጣና ይሄ ነገር ሊሆን ይችላል ብሎ ሲያምን ሌላው የአይምሮ ተግባር creativity የሚባለው አሁን ያንን imagination የሚለው ቃሉ image ከሚለው ነው። አሁን እኔ ሀሳብ ስሰጥሽ ያ የአእምሮሽ imagination የሚባለው አይነ ልቦና የሚባለው ወደ ምስል ይቀይረዋል። Creativity ወይም ፈጠራ የሚባለው ደግሞ ምስሉ ነው። ለምሳሌ ስለ ወንበር ስነግርሽ ወንበሩ ሳይኖር ወንበር ትሳያለሽ አይምሮሽ ውስጥ። ከዛ ቀጥሎ ደግሞ ያ creativity የሚባለው ይሄን ወንበር ይሰራል ምትችውን ያህል። ሁለቱ የተለያየ ዲስፕሊን ነው። እና አሁን በጣም ያደጉ ሀገሮች imagination ኣቸው ትልቅ ነው፣ ሰፊ ነው፣ clear ነው እና ትምህርታቸው ራሱ እሱን stimulate ያደርጋል። እና አሁን እኛ ሀገር ደግሞ አሁን ኑሯችንን ነው የሚመስለው imagination ኣችን እና አንዳንድ ጊዜ ልታፍሪ ሁሉ ትችላለሽ። አሁን ሰው መንገድ ላይ ሲሸና እሱን ነው accept ያደረገው imagination ኑ ነው። አሁን ልክ እየተቀየርን ስንመጣ አእምሯችን imagine ካረገ ውጭ መኖር እናቆማለን። አሁን እንደዚህ imagination፣ creativity ምናምን፣ ፈጠራ፣ አመለካከት፣ attitude፣ ለምሳሌ ሰው positive ከሆነ እና negative ከሆነ የሰማይና የምድር መካከል ነው። አሁን ለምሳሌ መንገድ ላይ እነዳለን፣ እዚህም ሀገር ሌላም ሀገር። እኔ አሁን ያለሁበት ሀገር እዛ ሲነዳ ሰዎች ከመጡ የእነሱ የአመለካከት አቅጣጫቸው አይምሯቸው እንዴት ነው የሚያስበው? ማስቀደም መብለጥ ነው። በቃ ይሄ ውስጣቸው አለ። ስለዚህ እለፊ ነው የምትባየው። ሌላ ደግሞ ያለ ተራሽ መሄድ ነውር ነው ብለው ነው የሚያስቡት። ስለዚህ መንገዱ አይጣበብማ። የእኛ አመለካከት ሩጫ አሁን ስለለመድን በሩጫ ማሸነፍ መንገድ ላይ ደግሞ ትንሽ ይቀላቀላል። መቅደም ነው። አንዳንድ ጊዜ ፍሬቻ ማብራት እኔ እጠላለሁ። እዚህ ሲሆን ፍሬቻ የቆመው መኪና ሁሉ ሊቀድምሽ ብር ብሎ ይመጣልና ለምንድን ነው መቅደም መብለጥ እንደሆነ ያሰብነው? እስቲ አመለካከት ነው። እና ሌሎች function ኖች አሉ። Motivation፣ መነሳሳት። ሰው የሚሰራውን ነገር ለደሞዝ ብሎ ነው የሚሰራው፣ ቅጣት ፈርቶ ነው የሚሰራው፣ ስራውን ወዶ ነው። አሁን ያ የስራ ደረጃችንን ካሰለጠኑና ካልሰለጠኑ ሀገር በጣም ይለየዋላ። አሁን ለምሳሌ ሉዊ ፓስተር የሚባለው ይሄ pasteurization ቢራ ወተት ምናምን እንትን የፈንጣጣ ክትባት የሰራው ፈረንሳዊ ሳይንቲስት የሰርጉ ቀን ነው ተዘገጃጅቶ እስከ ስነ ስርዓቱ ትንሽ ሰዓት ተረፈው። ትንሽ ነገር ሰርቼ ልምጣ ብሎ ላብራቶሪ ገብቶ ረሳው ሰርጉ መሆኑን ማለት ነው። ስራውን ጀምሮ አሁን ይህ ሰው ለደሞዝ እንደማይሰራ የታወቀ ነው። እንኳን ሰው የራሱን ሰርግ የጓደኛውን ሰርግ ይረሳሉ። እንትና የጓደኛ ሰርግ አለ አልመጣም ብለን ሁሉ ነው።
እውነት ነው።
ይሄ ምንድን ለስራ ያለው ፍቅር። አሁን ይሄ የአእምሮ ተግባር ነው እና ሌሎችም እንደዚህ function ኖች አሉ። ምናልባት ይሄ ሰፊ ነገር ነው እና አእምሮ ምንድን እንዲሰራ ነው እሱ እኔ ውስጥ ያለው የሚለውን እስክንመልስ ምኑን ነው የምንቀይረው? አሁን እኔ መጀመሪያ የሚመስለኝ ነገር የአእምሯችንን ተግባር ትልቅነትና ደረጃ ስናቅ መሬት ውስጥ ላለው ወርቅና ብር ነዳጅ አይደለም የምንታገለው። ሀብቱ እዚሁ እኛ ውስጥ ነው ያለ ይዘነው የምንዞረው። እና አንዳንድ ጊዜ እኔ አሁን ስለ አእምሮ መቀየር ስለ አስተሳሰብ ምናምን ነገር በስብሰባ በውሳኔ በ resolution አይሆንም። Serious ትምህርት ውስጥ መግባት አለብን። Serious discussion ውስጥ መግባት አለብን። አእምሮ ምንድን ነው? For ከዛ ቀጥሎ የሚጠይቀው እሺ ገባኝ፣ አእምሮ ለካ ይሄ ነው አላወኩትም ነበር። ከዛ በፊት አንድ ምሳሌ ልስጥሽ። አሁን ለምሳሌ መንገድ ላይ አንድ ጥያቄ ልጠይቅሽ ራዘ። አንድ የኔ ቢጤ ቆንጆ አዲስ ላፕቶፕ ይዞ እላዩ ላይ ትንሽ ነገር ነው ያስቀዳባት፣ የሚለምናትን እች የሚደጋግማትን ስለ ማርያም ስለ እግዚአብሔር አትለፉኝ የምትል ብቻ እየተደጋገመች ቢል ምንድን ነው የሚሰማሽ? ላፕቶፑን ይዞ እንደዛ ሲለምን ብታየው?
ምን ነው ቀበጠ ነው።
አረ ቀበጠ፣ እንዴት ይሄን የመሰለ ላፕቶፕ ያባክናል? እኛ ቢሮ መስሪያ የለንም ነው። ግን ዝም ብለሽ ስታስቢው ሰውየው ከተሸከመው brain ና ከዛ ላፕቶፕ የቱ ነው ውድ፣ የቱ ነው ትልቅ? እና የምንለው ምንድን ነው?
የሱ of course የሱ አእምሮ ነው ትልቅ።
አዎ፣ ለምንድን ነው የምንለው? እንዴት ላፕቶፕ ያባክናል? ለምን ግን already ሰውየው በአእምሮ መለመን ነበረበት ወይ? ለመለመኛ አእምሮ ይፈልጋል ወይ ሰው?
እንግዲህ ከቁስ ጋር የተያያዘ ስለሆነ ነው እኮ አስተሳሰባችን።
Exactly. አዎ፣ ብዙ ጊዜ የሰለጠኑ ያደጉ ሰዎች ከ material ወይንም ከቁስ ወደ idea ወደ ሀሳብ shift ያደረጉ ናቸው። አሁን ለመሰለሽ ሁሉ ነገር ከዕለታት አንድ ቀን ሀሳብ ነበር፣ እኔም ጨምሮ። ወላጆቼ ልጅ ፈለጉ፣ ሀሳብ ነበር እኮ። ይሄ አሁን ሸገር ወዝ እኮ ሀሳብ አልነበረም አንቺ ውስጥ አሁን ግን ነገር ሆኗል።
ነበረ።
አንድ ናፖሊዮን ሂል የሚባል Think and Grow Rich የሚል መጽሐፍ ምን ይላል? Ideas are things። እና የሰለጠኑና ያልሰለጠኑ አገሮች ልዩነት፣ የሰለጠኑና ያልሰለጠኑ ሀሳቦች፣ እኛ ነገር ላይ ነው ሙጭጭ የምንለው ቁስ ላይ፣ እነሱ ግን idea ከነገር ይበልጣል ብለው ያምናሉ። ምክንያቱም ነገርን ሁሉ የመቅረጽ power አለው idea። Idea ወይም ደግሞ ሀሳብን ደግሞ manage የሚያደርገው mind ነው። ስለዚህ mind ኣችን ሲወርድ ሀሳቦች በቃ ያልፉናል በላይ በላያችን። አሁን ብዙ ከሌላ ሀገር የሚመጡ ሰዎች እዚህ ሀገር መጥተው ማት ነገር እኮ consultant ሆነው የሚመጡ ሰዎች ብዙ እንከፍላቸዋል። በጣም ብዙ ሺህ ዶላር። ምንም እኮ ዕቃ ይዘው አይመጡም። Idea ነው። ለምሳሌ አንድ ባለፈው ያነበብኩት ላይ ምናል አፕል iPhone ምናምን 90% ስራው የሚሰራው actual ስራው ቻይና ነው። 90% ትርፉን ግን የሚወስዱት አሜሪካኖች ናቸው። ለምን? ይህ እነሱ ነው idea ው።
ለ10ሯ percent ስራቸው
Exactly. እና አሁን እንዴት ነው እሱ የምንለወጠው? ከነገር ወደ ሀሳብ shift ማድረግ አለብን። ሀሳብን ደግሞ handle የሚያደርገው እጅ አይደለም፣ አይምሮ ነው።
አእምሮ ነው። አንድ ጊዜ ነው የዚህ የ consultant ነገር ብታነሳ እንጃ ከ20 ምናምን ዓመት በፊት ይመስለኛል ከሜክሲኮ የቡና expert የተባለ ሰው መጥቶ እዚህ ሀገር ስላለው የሀገራችን ቡና ጉዳይ ሊያማክር ነው የመጣው እና መጥቶ አንድ ቃል ተናግሮ ሄደ የሚል ወሬ ሰማሁ። ቡናችሁን በንጽህና ልቀሙት፣
Exactly.
በዓለም ገበያ ላይ ተወዳዳሪ እንዲሆንላችሁ ቡናችሁን በሰዓቱ ለቅማችሁ እንትን ብላችሁ አቅርቡት አይነት ምክር መክሮ ሄደ እና የምትለኝ ይሄንን ነው መክረውን የሚሄዱት ለማለት ፈልጌ ነው።
Exactly. ለእሱ ነው ያ ሁሉ የሚከፈለው።
ምሳሌ ልስጥህ ብዬ ነው።
Exactly ልክ ነሽ። አሁን ለምሳሌ ፌስቡክን ብታዩ የዛሬ 10 ዓመት almost የለም ነበር። አሁንም ፌስቡክ እቃ አይደለም እና ወደ almost 1 ቢሊዮን almost ደርሷል አባላቶች all over the world። ጥቂት ጓደኛሞች ሃርቫርድ ዩኒቨርሲቲ እርስ በርስ ለመግባቢያ ነው ሲያዩት idea ው የጓደኛ መነጋገሪያ ብቻ አይደለም። እኛና ጓደኞች ማውራት ከፈለግን ሁሉም ሰው ማውራት ይፈልጋል። እና አሁን billion dollar business ነው፣ ብዙ ቢሊዮን። ለምን?
እንደውም አብዮት ሁሉ ተካሄደበት ይባላል።
Yeah,
የፌስቡክ አብዮት ይሉታል አይደለ?
exactly
ወደ ሰሜን አፍሪካ ያለውን
Arab Springs የሚባል በጣም። እና ምን ለማለት ነው፣ ጉግል ለምሳሌ ምንም ብዙ እንትን አይደለም፣ ግን አሁን ዓለምን ሁሉ ማን ነው ጉግል ውስጥ ገብቶ የማይጎለጉል? እና እነኚህ አሁን ግሪኮችን ብታስቢ እና አርስቶትል፣ ፕላቶ፣ ሶክራትስ እና በዛ ዘመን የነበረውን ፍልስፍና ስታስቢ እስከ ዛሬ ድረስ ዓለምን እኛውን ዛሬ የምንምለው በሕክምና በሂፖክራትስ oath ግሪካዊ ነው። ሕክምናውን፣ ፍልስፍናውን፣ ሃይማኖቱን ሁሉን shape ሰዎች እኮ ከሞቱ ቆይተዋል። Idea ው ግን እስከ ዛሬ።
እስከ ዛሬ ድረስ።
እና አሁን እኛ ምንድን ነው መሰለሽ idea ማክበር፣ idea ን ልክ እንደ ውድ ዕቃ ማየት፣ idea ውን ደግሞ manage ማድረግ አይምሯችንን ልክ እንዴት ነው አሁን ለምሳሌ ሰው የወርቅና የአልማዝ ማስቀመጫ ኮሮጆ እንዴት ነው የሚይዘው? እና ለአይምሮ ያለን ክብር ራሱ ገና እንደገና መዳሰስ አለበት። መንገድ ላይ የወደቀ ሰው ስናይ አይምሮውን we have to አንድ ጊዜ እንደዚህ ትምህርት ሳስተምር ሶማሌ region ውስጥ ለምሳሌ we know ምን አይነት ነገሮች ሊኖሩ እንደሚችሉ እና እንደው ቢወጣ ለኢትዮጵያ ጥሩ የሚሆን ነገር ብዙ ሰው ስለ ነዳጅ ነው የሚያስቡ። የሶማሌዎች mind is one of the best minds፣ ማለት የሁሉም አይምሮ አሪፍ ነው። እና የሶማሌዎች mind አሁን ጦርነቱ ረግቦ whole እዛ ሶማሌ region plus ሶማሌ አገሩ ራሱ ሰላም ሰፍኖ እዛ አካባቢ ልክ እንደ ስዊድን፣ እንደ እስራኤል፣ እንደ ጀርመን እነሱ አይምሯቸው የታመቀው ነገር ቢወጣ ለአፍሪካ ምን ሊሰራ ይችላል?
ለምንድን ነው ግን ልዩ የሚባለው?
ልዩ ነው ማለቴ ምንድን ነው እሱ እንዴት ነው?
የባህል ጉዳይ ነው።
አይ ልዩ ነው ስል የእነሱ ይበልጣል በሚለው ሳይሆን ሌላ የሶማሌን mind የሚመስል mind የለም። If you go to ጋምቤላ the same thing። ምን ማለት ነው እሱ ሁሉም ሰው ልዩ ነው።
ገብቶኛል። አዎ
ስለዚህ ማንም እጅግ ልዩ የለም። አሁን እኔ ልዩ ነኝ ብለን ስንል ሌላው ከኔ ያንሳል በሚለው ነው። ምን ለማለት unique ናቸው ወይም ደግሞ የተለየ ነው በሚለው ነው እንጂ አሁን ዝም ብለን እኔ ሳስበው አሁን ድንግል መሬት ነው ያልታረሰም ስንል ወይም ምንም አልወጣ ስንል እናስበው። ግን የእኛ እኮ በጣም እንደውም ያልተነካው ገና አእምሯችን ነው።
አእምሯችን ነው።
ምንም እኮ አሁን እኮ የአውሮፓ የአሜሪካ አእምሮ እኮ ብዙ ታርሶ ያለቀ አእምሮ ነው ወይ ማለት of course አእምሮ ብዙ ስታርሲ የበለጠ fertile ሊሆን ይችላል። ግን እኔ አንድ ያኔ ሳስበው አፍሪካውያን ውስጥ እግዚአብሔር ያስቀመጠው እምቅ ነገር ቢገለጥ በዓለም ላይ ምን ችግር ይሆን እኛ የምንፈታው? I think ዓለም ምናልባት ከኛ የሚጠብቀው ብዙ ነገር ያለ ይመስለኛል። ምክንያቱም የአውሮፓን ቴክኖሎጂ፣ የኤሽያን ቴክኖሎጂ፣ የአሜሪካ ሁሉንም ነገር አይተነዋል። እኛ ደግሞ we have to አሁን ውስጣችን የተቀበረውን ነገር ምን ግን የዚህ ሁሉ ቁልፍ ያለው አእምሮ ምንድን ነው? ይሄ ይዤ የምዞረው ነገር ምንድን ነው? ምን እንዲሰራ ነው የተፈጠረው እና እኔ ውስጥ የተገጠመው? እና የአንድ ሰው brain እንኳን በ live model ስራው ብትይ ትልቅ ፎቅ ያለው building ያስፈልገዋል። እና ይህን ያህል capacity ያለው ማሽን 70 ዓመት ወይም 80 ተሸክሜ ይዤ ዞሬ እንድሞት አይደለም የተፈጠርኩ። I have to use it for something እንድለምንበት ምናምን። አሁን ለምሳሌ አንዳንዴ ማታ ስነዳ መንገድ ላይ ያሉ አሁን ለምሳሌ የሚቆሙ ሴት ወጣት እህቶቻችን ሳይ ታዝኛለሽ ነው። Most likely በጣም smart ልጆችም ናቸው። Do you need brain ያንን አይነት ስራ ለመስራት?
እና ቁንጅናቸው አይደለም እንደውም በጣም እንትን የምልሽ ውስጣቸው ያለው potential። እና አሁን ስናስብ በአይምሮ በሀገራችን ውስጥ የምናውቃቸው በልጆችም ባለፈውም ለሰዎች አይምሮ መሳሳት ውድ ነገር ነው ብለን ለ idea መንገብገብ፣ idea ን ለማግኘት መሬትና ሰማይ መዋጠጥ ስንጀምር እኛ ተለወጥን ይባላል። ከዛ ደግሞ እኛ ተለውጠን አገሪቱ ለብቻዋ ልትቀር አትችልም። አሁን ለምሳሌ እኔ ጫማ አድርጌ ስሄድ እኔ በሄድኩበት ቦታ ሁሉ ጫማው አብሮኝ ይሄዳል። ስለዚህ አይምሮ ሲቀየር አገር ተከትላ ትሄዳለች። አይምሮ ሲበላሽም ተከትላ ትሄዳለች።
ዶክተር፣ ወደ ግል ህይወት ልምጣ።
እሺ።
ትዳር አለ? ልጆች?
ትዳር እንግዲህ እኔ ሳነበው ትን ረስቼ ዳር የምትለዋን እያየው ዳር ዳር ስል
አይ ገና
አላገባሁኝም። ያው አስባለሁ ማግባት እንግዲህ፣ ግን ያው እግዚአብሔር ሲፈቅድ የሚሆን ነገር ነው። ግን I think እሱ ስላልፈቀደም ሳይሆን እኔም እንግዲህ ተዘናግቼ ይሆናል። ግን ያው I think በጣም ጥሩ ነገር ነው ትዳር። እና
ነው ወይስ አያስፈልግም ከሚሉት ነህ?
No, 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 no። ትዳር actually የህብረተሰብም የሁሉም የአገርም መሰረት ነው marriage። እና እኔ ትዳር በጣም አክባሪ ከሆኑ ሰዎች ውስጥ እንደሆንኩ ነው ራሴን የማስበው። Actually የ profession ም psychologically ያለውንም ነገር ስናይ አንድ ህፃን ወይም አንድ generation safe በሆነና balanced በሆነ መንገድ ማደግ የሚችለው በ family context ውስጥ ሲያድግ ነው። ምንም ጥያቄ የለውም። ሰዎች በቤተሰብ፣ ያ ቤተሰብ ደግሞ ideal የሚሆነው ፍቅሩ ሙሉ የሚሆነው ብዙ ጊዜ ያው ልጆቹ በራሳቸው family ዎች ቢያድጉ ነው።
በቤተሰብ።
Of course ሌሎች ምትክ family ዎች ሊኖሩ ይችላሉ ሊተካካ የሚችል፣ ግን በአጠቃላይ ቤተሰብና ትዳር እየተበላሸ ሲሄድ አገር ይበላሻል። ለመሰለሽ ካነሳነውም ጋር ይያያዛል። ለምንድን ነው የሰው አእምሮ መጀመሪያ ገና የተቦካ ሲሚንቶ ሆኖ እያለ በልጅነቱ በቤተሰብ ውስጥ ነው የሚሰራው። እዛ ቦታ የተጨረማመተን ነገር በኋላ ትምህርት ቤትም ሕክምናም ሊያስተካክላል። እኛ we deal with that always። እና society as እኛ እንደ ህብረተሰብ ትዳርንም ቤተሰብንም በጣም respect ማድረግና መንከባከብና መጠበቅ አለብን። እና ሰዎች ደግሞ ያ ነገር ባይሳካላቸው እንደ ጎዶሎ መታየት የለባቸውም። እነሱ ደግሞ በህብረተሰብ ውስጥ እንዴት አድርገው integrate እንደሚያደርጉ ግን በአጠቃላይ አሁን ትዳርን በተለያየ ምክንያት ስላልተሳካ ብዙ challenge ስላለው እንደ መጥፎ ማየት really ልክ አይደለም። ምክንያቱም ብዙ ጥሩ ነገሮች challenge አላቸው። እኔ አሁን የተማርኩትን ትምህርት ለመማር ቀላል ስለሆነ አይደለም፣ ጥሩ ስለሆነ ነው። Actually በጣም ብዙ ጥሩ ነገሮች አሁን diamond ማግኘትና ሄዶ ድንጋይ ይዞ መምጣት ይለያያል። ጥሩ ከሆነ ብዙ ዋጋ ትከፍያለሽ። እና ሰዎች ደግሞ በጣም ብዙ ሳይዘጋጁ ሳይማሩ ምንም አንድ ኮርስ እንኳን ሳይወስዱ በጣም ከባዱ ነገር I think family መመስረት ልጅ ማሳደግ ነው። ግን ማን ነው ትምህርት ቤት የተማረው? ማን ነው ከወላጁ ጋር? ስለዚህ እኔ ዝም ብዬ ሳስበው እንደዛ ነኝ። ግን የእኔ መዘግየት ከሁኔታዎች አለ አደለ ከዛ ከዛ ጋር የተያያዘ ነው። ግን ያው በቅርብ ይሆናል እንግዲህ እግዚአብሔር ከፈቀደ።
የሰው ልጅ አእምሮ ረቂቅ ነው ቅድም ብለኸኛልና ይሄ እዚህ ረቂቅ አእምሮ ውስጥ እንግዲህ ፍቅር አለ፣ ጥርጣሬ ይኖራል እና ሌሎችም በጣም ብዙ ነገሮች እና ሰው ሃይማኖት እንግዲህ ከትዳር ቀጥሎ ደግሞ እንደገና በአንድ ነገር እምነት የመኖር ነገር እነኚህ ነገሮች ይደግፋሉ ወይ አንድን ሰው ሙሉ ለማድረግ?
ልክ ነው። ልክ ነው። እንግዲህ ምንድን ነው እሱ አንዱ ሰው ስንሆን ብቻችንን ለመኖር እንዳማንችል አይነት ሆነን ነው ያለ ነው ማለት የግድ ትዳር ብቻ ሳይሆን ማህበራዊ ፍጥረቶች ስለሆንን ማህበራዊ need ኣችን ደግሞ ይለያያል። አሁን ለምሳሌ ፍቅር የሚባለው ነገር ከአእምሮም ጋር ይያያዛል። እንግዲህ ስሜት የሚባለው emotion የሚባል ሌላ የሰው ክፍል አለ፣ ያም አለ። ሰው ደግሞ መንፈሳዊ ፍጥረትም ነው። እንግዲህ ሰዎች እግዚአብሔር አለ ብለው የሚመኑ የለም ብለው የሚመኑ still መንፈሳዊነታቸው የለም ብለውም እንዲያምኑ ያደርጋቸዋል ሰዎችን ማለት ነው። እና ይሄ መንፈሳዊነት ብዙ ጊዜ በምን ይገለጣል? በሃይማኖት ይገለጣል። ሰዎች የትም ሀገር ብትሄጂ፣ ዩኒቨርሲቲ የትኛውም ዘመን ላይ ብትሄጂ ያ የሰዎች ማንነት ሲገለጥ ታየዋለሽ። እንግዲህ በትዳር ውስጥ ሰዎች እኔ እኔ ከሚለው ወይም በ family ውስጥ እኔ እኔ ከሚለው ለሌላ ሰው መኖርን ለሚቀጥለው generation መኖርን በጣም ተግባራዊ በሆነ መንገድ የምታይበት የተለየ እድል ነው። ሰዎች በሌላ መንገድም ከእኔነታቸው ሊወጡ ይችላሉ። ግን ያ ፍቅርን በሌላ መንገድ በማታይበት መንገድ እንድታዩ ፍቅር ከስሜትነት ባሻገር ይልቅ ወደ መስዋዕትነት፣ ለሌላው ወደ መኖር፣ ወደ መስጠት የፍቅርን ጥልቀት በሌላ አቅጣጫ ከማታይበት መጀመሪያ ምናልባት የተዋደድሽው በስሜት ሊሆን ይችላል። ተሳስበው ብዙ ብትወጂው አይነት ሰው ሆኖ አብሮ መሆን ደስ ከዛ ከስሜቱ angle ኡ ሊሆን ይችላል። በኋላ ግን ከመስዋዕትነትና ከመሰጠት angle ነው ፍቅር long term sustain የሚያደርገው። ያ ደግሞ ሰዎች ለሃይማኖትም ሊሆን ይችላል፣ ለቤተሰብም፣ ለልጅም፣ ለሀገርም ፍቅር ብዙ ዘርፍ ስላለው ለአምላክም ሊሆን ይችላል ይገለጣል፣ መገለጫ አለው። እና ዝም ብለሽ ስታዩ እምነት የለሽነት ወይም ደግሞ መንፈሳዊ የሆነውን ነገር disregard ማድረግ asset አይደለም፣ በተለያየ አጋጣሚ እንደምናየው። ምክንያቱም ሰው መሆን ከአንቺ ያለፈ ሌሎችንም ማየት ይሄ value ወይም እሴት ያለው ነገር ስለሆነ መንፈሳዊነት ሁል ጊዜ በትክክል ከተያዘ ለዛ ነገር ያግዛል። Of course ሌሎች ነገሮች abuse ይደረጋሉ። ብዙ ነገሮች ለምሳሌ አሁን ሴክስ ጥሩ ነገር ነው። ማንም ሰው ሊክድ አይችልም። ሁላችንም በዛ ውስጥ የተፈጠርነን ያለው በውስጡ ያለው ደስታ ብዙ ነው። ሰዎች አብረው እንዲኖሩ የሚያደርግ ነገር ነው። ብዙ እንትን አለ። ግን ደግሞ እንደ ሴክስ ደግሞ abuse የሆነ ነገር የለም በዓለም ላይ። ስለዚህ እንደዛ ስለሆነ ሴክስ መጥፎ ስለሆነ ነው ወይ ስንል no፣ በትክክል ያልተጠቀምንበት ነገር ሁሉ መጥፎ product ይኖራል። ሃይማኖትም እንደዛ ነው። ሰዎች በሃይማኖት ውስጥ ያለውን ውበትና መንፈሳዊ ጥቅምና አላደለ ለህብረተሰብ ለግለሰብ የሚሰጠውን ነገር ሳንጠቅም ብዙ ሺህ ህዝብ በሃይማኖት ሰበብ አልቋል። ዛሬም በዓለም ላይ አንዱ ትልቅ የግጭት መንስኤ ሃይማኖት ነው። ግን ያ ሃይማኖት መጥፎ ስለሆነ ሳይሆን ልክ እሳት ብትይ እሳት ጥሩ ነው። እሳት ባይኖር ምናልባት መኖር ሁሉ ላንችል እንችላለን። ኤሌክትሪክ the same thing። ግን ኤሌክትሪክ ጥሩ ነው ብዬ እጄ ባልሆነ መንገድ አልይዘውም። ህግ አለው፣ የኤሌክትሪክ ህግ፣ የእሳት ህግ። I think የሃይማኖትንም መርህ፣ የቤተሰብንም መርህ፣ የ sexuality ንም መርህ ብንጠብቅ የአእምሮ ብስለት እዚህ ጋር ይመጣል። እና አንዳንድ ጊዜ አንድ ነገር ሰዎች በጣም abuse አድርገውት ለግል ጥቅም ተጠቅመውበት አበለሻሽተው ስናይ ያንን ከማስተካከል ፋንታ እንዳለ ማውደም እንፈልጋለን። ግን ያንን ስናወጣ በሌላ በምንድን ነው የምንተካው ስንል የምንተካበት ነገር የባሰ አውሬ ሊሆን ይችላል ብዬ አስባለሁ።